ጸረ ማርያም ያሰኘን የእኛ አንደበት የፕሮቴስታንቱ አንደበት ነው እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሯዊ ችግር ካለ በሀሳብ ልዕልና ነው የምንሞግታት፣ በፍቅር። ለምን በኦርቶዶክስ አደባባይ ላይ ኦርቶዶክስ አትፈቅድ ለምን ያደረግ ነው እያልኩ ያለሁት። ይሄ ይታያል አይደለ? ለኢትዮጵያ ምልጃና የአምልኮ ጊዜ ይላል፣ አስተባባሪ ይላል፣ staff ይላል አይደለ? ይሄ አይደለ? ከዛ በኋላ እዚህ ጋር የአዲስ አበባ ከተማ አስተዳደር ይኸው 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 ላሳይ ጠጋ ብዬ የምልጃና የአምልኮ ጊዜ፣ የእርዳታ ጊዜ የሚለው የት አለ? ስለዚህ እውነትን ለማያወሱ፣ እውነትን ለማያወጉ፣ በወንጌል ስም ለሚሸቅሉ፣ በወንጌል ስም ለሚያጭበረብሩ ዛሬ መልስ አለን። ስለዚህ በግልጽ አማርኛ አንዳንድ ሰዎች የትላንቱ መርሃ ግብር ላይ እኔ አሁን ዘመርኩላችሁ፣ ለምን ትናደዳላችሁ? ጌታ የተባረከ ይሁን፣ ደስ ያለው ይዘምር ተብሎ ተጽፏል። ምን አለ ትላንትና በግልጽ አማርኛ በማህሙድ ዘፈን ስትዘፍኑ አልነበረ እንደ መስቀል አደባባይ ላይ በማህሙድ ዘፈን ማርሽ ባንዱ የማህሙድን ዘፈን አይደል እንዴ እየመታላችሁ ገብታችሁ ማየት ትችላላችሁ። አንዳንድ ጴንጤዎች ለዛም ንስሐ ግቡ፣ ንስሐ ግቡ። ማርሽ ባንዱ ምንድን ነበር ሲደቃ የነበረው? አንድ የኢየሱስ አንድ የማህሙድ የሚባል ነገር የለም። አለቀ። እኛ እኮ በፕሮቴስታንት እኮ አስተምሮ ምን ከወንድም ተፈራ ነጋሽ ጋር ያደረኩትን መርሃ ግብር ማየት ትችላላችሁ። ከዘማሪ ዮሴፍ በቀለ ጋር ያደረኩትን መርሃ ግብር ወደኋላ ገብታችሁ ማየት ትችላላችሁ። በቤተ ክርስቲያን ውስጥ በገና እየደረደሩ በ night club ደግሞ ቺቺኒያ ምናምን ነገር ዳንኪራ የሚመቱ keyboardist ኦቻችን አደብ መግዛት አለባቸው እያለን ነው የምናስተምረው። ይመማችሁ። አንዳንዶች ዛሬ ደውላችሁ እንግዲህ ታሰራሉ እያላችሁ ጴንጤዎች መቼ ሁሌ ደግሞ በቃ ይግደልህ ይድፋ ምናምን። እኔ እግዚአብሔር በፈቀደ ጊዜ ነው የምደፋው። ምን አስቸኩላችሁ? እውነትን እየተናገርኩ ልደፋ እንጂ። ስለዚህ በዛ ስፍራ ላይ ትናንትና አንተ እየዘመርክም ነበርክ እየዘፈንክም ነበር። ራስን ቆም ብለህ እንድትፈትሽ፣ ራስሽን ቀድመሽ እንድትፈትሽ። ቢንያም ከምን የተነሳ ነው? ስለ ስፍራው ደጋግሜ ነግሬያችኋለሁ። ልክ አይደለም የተደረገው ነገር ልክ አይደለም። ይህንን መርሃ ግብር ያዘጋጁት ሐዋርያው ዮሐንስ እንዲሁም ደግሞ ወይዘሮ አዳነች እና ቢሯቸው በዚህ ጉዳይ ላይ ላጠፉት ጥፋት ይቅርታ መጠየቅ አለባቸው። ወደድክም ጠላህም እውነቱ ነው። እናንተ እዛ ማርሽ ባንዱን ሲል ስታጨበጭቡ አልነበረ እንዴ? እልልልልል ስትሉ አልነበረ እንዴ? ለማን ነው? የማን ክብር ታየበት? የማን ህልውና ነበረበት? የማን አብሮነት ነበረበት? እውነት እውነቱን እናገራለን። ማን ነበረ በማርሽ ባንድ ያደረገው? ዘማሪ ነው ዘፈን ነው? በ church ውስጥ እንደዚህ አይነት ድርጊትን እኛ እየኮነንን ነው። ሌሊት ከተፋ እያደራችሁ ጠዋት church የምታስመልኩና keyboard የምትመቱ ህይወት አይደለም። በዚህ ምላሳችን ለአንዱ ጌታ ነው የምንናገረው። በዚህ እጆቻችሁ ለአንዱ ጌታ ብናጨበጭብ ለአንዱ ጌታ። እኔ በደንብ ስሙኝ። እኔ አሁን አንዳንዶቻችሁ እኔ ማለት ጆንን እንደጠላሁት፣ ጆን ወንድሜ ነው፣ ባጭሩ ያጠፋ ወንድሜ ነው። ወደድክም ጠላህም ጆን ካልካደኝ ልንገርህ፣ ጆን ገና ሲጀምር ዘጸአት ሳይባል ገና ሲጀምር ሳሪስ አዲስ ሰፈር 55 ቀበሌ ጋር የቀበሌ ቤት የሰው ቤት ላይ ፕሮግራም ሲጀምር ልጆች ሲሰበሰብ እነ ኤደን ኃይሉ መናገር ይችላሉ። በዛ ጊዜ እኔ እሱ ጋር አገለግል ነበር። አገልግያቸው አውቃለሁ። እንደ Bible study አድርገው ማታ ማታ ህብረት ነበራቸው። ከወንጌል ሲንሻፈፍ ንዋይ ወዳድ ሲሆን እናገረዋለሁ። የአምልኮ ጸጋን እግዚአብሔር እንደሰጠው አውቃለሁ። ትላንትና የሚያደረገው ነገር ጠቦት፣ አዳራሹ ጠቦት ተመኝቶ አይቶ ነው የሄደበት መንገድ ግን ገንዘብ እሰበስባለሁ ብሎ የመዝሙር ኮንሰርት ነው ያደረገው። ግን ዘፈን ተደባልቆበታል። Holiness ቅዱስ ቅድስናን አስቡ። ስለዚህ ምንም አይነት ነገር ብትሉኝ ጆንን ከኔ በላይ አትወዱት። በቀድሞ የማገለግልባት ቤተክርስቲያን ወሎ ሰፈር Assemblies of God ካልካደኝ ጆን እኔ ነኝ አገልግሎት የጋበዝኩት መድረኮች ከመጀመራቸው በፊት፣ ውሸት አይደለም። በሁለተኛው ሳምንት ላይ ለዛው ናዝሬት ሄዶ እሱ choir ኡ መጥቶ አገልግሏል። ከዛ በፊት እሱ ወንድሜ ነው። በጉባኤ እግዚአብሔር ቤተክርስቲያን አሰሙ ህንጻ ስር እብነበረድ ድርጅት ሲሰሩ አይክዱኝም። ፖልም ጆንም ወንድሙ ማለት ነው። ስለዚህ ያየውን ሀሳብ የዛሬ 2 ዓመት እግዚአብሔር ያሳየውን ነገር በቃ እግዚአብሔር ያሳየውን ነገር መተግበሪያ የሚሆን የተጠቀመበት መንገድ ነው። ስለዚህ ተደበላልቋል። ማርሽ ባንዱ የማህሙድን አዘፍኗቸዋል። እነ ሊሊ ደግሞ ጌታን አስመልከዋቸዋል። እንዳልኳችሁ የተደረገው ነገር ነውር ነው። ከወንድም ኦርቶዶክሳውያን ወንድሞቻችን ጋር ምኞት ነው፣ ምኞት ነው እኮ መጽሐፍ ቅዱስ ምኞት ነው የሚለው ይሄ ጉዳይ ምኞት ምኞት ነው። ስለዚህ ምኞት የሚያመጣውን እያንዳንዱን ነገር ቆም ብላችሁ ማሰብ አለባችሁ፣ መጠንቀቅ አለባችሁ። ፈለገ አደረገ፣ ፈለገ አደረገ። የጌታ ነገር አሳይቶት እንደሆነ 2 ዓመቱ ነው። ታዲያ 2 ዓመት ከሆነ ጉዳይ ለተረጂዎች በሚል ፕሮግራም እንዴት ይነደፋል? እውነት እውነት እኮ ነው። ማስታወቂያ ስትሰራ ሌላ፣ መድረክ ላይ ስትናገር ሌላ። በወንጌል አንመቻመችም። የተደረገው ነገር እንደ ኢትዮጵያ ፕሮቴስታንት ቤተክርስቲያን ሊያም ይገባል።
ሊያምሽ ይገባል። ለምን የኢትዮጵያ ኦርቶዶክስ ቤተክርስቲያንን ታሪክ ካላወቅ ላውሳ። አንዳንዶች ከላይ ከላይ እየተናገሩ ነው። አንዳንዶች ተጣልተው አሁን ዛሬ አንድ ወንድምም እያነሳኝ ነበር አሉ ወጥቶ መዝሙር እየዘመረ ያለ ማለት ነው። እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን አትንካብን፣ አትንካብን። ዝና አይደለም እንደዚህ አይነት ንግግር። አደባባዩን ተቆጣጠር ነው ምን አትበልብኝ። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ካላወቅ ይኸውልህ አንዳንድ scholar ኦች እዚህ ውስጥ አላችሁ፣ ቴዎሎጂ ኮሌጅ በግልጽ ልንገራችሁ፣ 15ቱ መጽሐፍ አንቀበልም ብላችሁ ቴዎሎጂ እንኳን ስንማር ሆነ ስናወሳ ስናስተምር በግልጽ አምስቱ መጽሐፍ እንቀበላለን። ከ15ቱ መጽሐፍ ይሄ ውሸት አይደለም። የጥበብ መጽሐፍ የሚባለውን እንቀበላለን። ጸረ ማርያም ያሰኘን የእኛ ምግባረ ብልሹነት ነው። እነዛ ፈረንጆች የደሰኮሩላችሁ እመቤታችን ቅድስት ድንግል ማርያም አየችው አምላክ የወለደች የአምላክ እናትን እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት የሚላት ለምን እሷን ለማንጓጠጥ ቀና አልክ? አይ ፈረንጆቹ የኔ ሚስት ብትኖር በዛ ዘመን ልትመረጥ ትችላለች ብለው እዚህ ጋር ሰገሰጉብህ። አንቺም እመረጣለሁ ብለሽ አሰብሽ። ኦርቶዶክስን የማርያም የኦርቶዶክስ የኔ አይደለችም ብለህ አንጓጠጥ። ለእያንዳንዱ መጽሐፍ የአምላክ ልክ እንዳለ፣ የመላእክት ልክ እንዳለ፣ የእመቤታችን ቅድስት ድንግል ማርያም ልክ አለ። ስለዚህ ጸረ ማርያም ያሰኛል የኛ አንደበት የፕሮቴስታንቱ አንደበት ነው እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሯዊ ችግር ካለ በሀሳብ ልዕልና ነው የምንሞግተው፣ በፍቅር። ከኛ የተሻለ ከኛ እኛ እኮ 100 ዓመት መቶ ምናምን ዓመት ነው ያሳለፍነው። ያለፉትን ዘመናት የራሷን መጽሐፍ ቅዱስን contradict የማያደርጉ ሂዱና ተማሩ። የማይጻረሩ ወንጌላቱ አልተጻረረም። አዲስ ኪዳን ላይ ተጨመረ የሚል መጽሐፍ የላትም። 27 ወንጌልን ነው የምታስተምር። ስለዚህ ወንጌል ለምን ያጣላናል? ስለዚህ አደባባዩ ላይ የተደረገው ክንውን ግለሰብ እየተነሳ ፕሮግራም አያዘጋጅብን። አለቀ። ወደዳችሁም ጠላችሁም በኢትዮጵያ ለወንጌል አማኞች የሚሆን መፍትሄ በግልጽ በተሰጠን እድል ተጠቅመን የኢትዮጵያ ወንጌል ተቋቁሟል። ኃይሉን አልገለጠም፣ ስራውን አልተገበረም። እኛም እዛ ውስጥ አለን። አሁን እንነሳለን። ይሄ ዘይት ነጋዴ፣ ጨርቅ ነጋዴ፣ ሐሰተኛ ትምህርትን እንሟገታለን። እውነተኛ አስተማሪዎች ይመጣሉ። አሁን ጥቂት ስላመፁ ነው። አማኞች ለምን የገና ቀን ክፍፍል ሲደረግ ለምን አላመማችሁም? የገና ቀን በዚህ ቦታ ተገኙ፣ በዚህ ቦታ ተገኙ፣ በዚህ ቦታ ተገኙ ተብሎ ምን ተተገበረ? እነ ፓስተር ጻድቁ ባወሩት ወሬ ምን ተደረገ? ምን አገኛችሁ? አበበ ቢቂላ ስቴዲየም። እውነት unity አንድነትን የምትፈልጉ ከሆነ፣ አንድነትን የምናወራ ከሆነ ለምን አትቆጩም? ያለፈው ገናን አንድ ላይ ለምን አላከበርንም? አያችሁ፣ ቤተክርስቲያንን የሆነ ቡድንና የሆነ group ሊያዞራት ይፈልጋል ባለስልጣን በመጠቀም። ቤተክርስቲያን ከባለስልጣን በላይ ነች። አማኝ እንደ አማኝ መኖር አለብህ። እኔ መርሃ ግብሩ ለምን ሌላ ቦታ አይደረግም? ለምን መስቀል አደባባይ አማራችሁ? አንድ ጥቅሱ ላይ ታነሱብናላችሁ። በአደባባይ አመስግነው ምን ማለት ነው? አደባባይ መጽሐፍ ቅዱስ ፍቱት። የቤታችሁ ደጅ አደባባያችሁ ነው። ልባችሁ አደባባይ ነው። የጸሎት መሰዊያችሁ አደባባይ ነው። አሁን በእውነት ነገር ከተባለ መስቀል አደባባይን ያውቀዋል እያላችሁ ነው። በዛ አደባባይ ነው አድርጉልን እያላችሁ ነው። የአዲስ ኪዳን እኮ አማኞች እኮ በኢየሩሳሌም ሆነ በዚህ በገሪዛን ተራራ የማትሰግዱበት ዘመን ይመጣል። ጌታችንና አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ እግዚአብሔር አምላክን በእውነትና በመንፈስ የምታመልኩበት ዘመን አለ። ይሄ ነው መጽሐፉ የሚለው። በጓዳ ያልፈታከውን ችግር፣ በጓዳ ያልተወያየህበትን ነገር፣ ያልኖርከውን ህይወት አደባባይ ላይ አሳይልኝ ብሎኛል እግዚአብሔር። ከዛ የኦርቶዶክስን ቦታ ውሰድና አሳይልኝ ብሎኛል። አይልህም፣ የአባቶች አምላክ አይልህም። ወንጌል አለኦርቶዶክስ ወንድሞችን መጥራት አለባችሁ። ካቶሊክ ወንድሞችን መጥራት አለባችሁ። Seventh Day Adventist ኦችን መጥራት አለባችሁ። Jehovah Witness ኦችን መጥራት አለባችሁ። የወንጌል ዓላማ ካልሆነ ስለዚህ ጸብ አጫሪ ውቅር ትክክል ያልሆነ ጆንም መመለስ አለብህ። እንደዚህ አይነት ነገር አያስፈልገንም። በመሰረቱ የምን ካሴት ምርቃት ነው? የቱ ጋ ነው የካሴት ምርቃት መጽሐፍ ቅዱስ ያስተማረ? መድረኮቻችን ለክርስቶስ መዋል አለባቸው። ስለዚህ የኮንሰርት ለማዘጋጀት ዲያስፖራዎች ስለሚመጡ ኮንሰርት አዘጋጅተን የሆነ ገንዘብ ለማምጣት እንደ ክርስትና የለም። እንዲህ አይነት የአምልኮ ስርዓት እግዚአብሔር አያዝም። ምልጃ ብላችሁኛል። ምን ያህል ደቂቃ ማለዳችሁ በዛ ቦታ ላይ ምልጃ ብላችኋል። አምላክ እኮ ያያል የማይዛትበት። ስለዘመርን መንግስተ ሰማያት አንገባም። ህይወት ይፈልጋል ክርስትና። ምንም ይመማችሁ ካመማችሁ ክብሩ ለማን ነበረ? ለማን ነበረ የተደረገው ነገር? ለምን አያማችሁም? አሁን እሑድ ጉባኤ ላይ ወንድማችን ማህሙድ አህመድ ቢመጣ ታዘምሩታላችሁ ማለት ነው። በዚህ አይነት የዓለም ሙዚቀኞች መጥተው ቢደረድሩ ትደረድራላችሁ ማለት ነው። ይሄን ክንውን ሙስሊም ወንድሞች አያደርጉትም፣ ኦርቶዶክስ ወንድሞች አያደርጉትም። ይሄ የዘመኑ ፋሽን ነው፣ modernism፣ ዘመናዊነት፣ ማርሽ ባንድ። የኢየሱስ ጉባኤ ህይወት የሚወራበት ነው፣ ወንጌል የሚወራበት ነው። የምንሞጋገስበትና ሌላውን የምናሳዝንበት አይደለም ወንጌል።
አንዳንዶቻችሁ ካመማችሁ ዋጧት፣ እውነቷ ይሄ ነች። ይሄ ወንጌልን አትቀልድበትም። በእኔ ዘመን አባቶች በአደራ ያስካፈሉንን ወንጌል አታጭበረብርበትም፣ አታጭበረብርበትም። ወንጌል የህይወት ጉዳይ ነው። ስለዚህ ፕሮቴስታንቶች መርሃ ግብሮቻችሁን ማርሽ ባንድ ከፈለጋችሁ church ውስጥ አዋቅሩ። በዳዊት ዘመን 144 ወይም 140 የሙዚቃ ተጫዋቾች ነበሩ። ከዓለም ተውሰን የአሕዛብን ልማድ የምናደርግበት ምንም አይነት ነገር የለም። ስለዚህ እውነት እውነት ነው የምናገረው። አሁን አንዲት ተዋበች አውሮፓ ሲያስመልክ ሜዳ ላይ አይቼዋለሁ። ጆንን የመች ጠላሁት። ማርሽ ባንድ ማህሙድን ለምን ትላንትና እንትን አደረክ ነው እያልኩ ያለሁት። ለምን በኦርቶዶክስ አደባባይ ላይ ኦርቶዶክስ አትፈቅድ ለምን ያደረክ ነው እያልኩ ያለሁት። ነገ እኮ ያልፋሉ። በነገራችን ላይ እነዚያው መሪዎች መሪ ያልፋል፣ ዝናብና መሪ ያልፋል። System ኡ ግን አለ። ሰዎች ያልፋሉ፣ ታሪክ ግን ይቀራል። ታሪክ ይቀራል። ስለዚህ እናንተ ጌታን አምልካችሁበታል። ግን እኔ ዛሬ ጌታን አምልካችሁበታል እንጂ አዜብ ሌሎች ዘማሪዎች ዘምረውበታል። ወንድሜ ጆን የዛሬ 2 ዓመት ጌታ በአደባባይ ይሄን ፕሮግራም አርግ ብሎ አዝዞኛል ብሏል። መዋሸት ለምን አስፈለገ? በእርዳታ ሰበብ ነገር ማሰብ ምን አስፈለገ? ጌታ ይላል የኢትዮጵያ ኦርቶዶክስ ቤተክርስቲያንን አሳዝነሃት በዛ ቦታ ላይ አድርግ ይልሃል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እኮ በስላሴ ውቅሯ፣ አመለካከቷ፣ አስተምሯ በግልጽ እኮ የምንመሳሰልበት ነው። አድማጭ ተመልካቾች አሁንም በደንብ ተረዱኝ። ጌታ ብሎኛል የሚል ቁማር መቆም አለበት። ጌታ አዞኛል እየተባለ የውሸት ነገር አይደለንም። በአደባባይ ቁም ካለ በቤት ደጅ አደባባይ፣ በጸሎት ስፍራ አደባባይ፣ በሌላ አደባባይ ትቆማል። ለምን የሰው ቦታ ላይ ሄደ አይልህም? የኔ ጌታ አይልም። የኔ ጌታ አይልም። የእስራኤል ሕዝቦች በሱሳ አደባባይ እኮ ጭንቀትና መከራ ቀኝ ግዛት ነው ያስቀመጣቸው። በአደባባይ እንደ ስደተኛ ነበር የሚኖሩት። በግልጽ አደባባይን እንደ መጽሐፍ ቅዱስ ቃል ማጥናት ጥሩ ነው። የትኛው አደባባይ ላይ ነው እግዚአብሔር ያለው? የኢትዮጵያ ኦርቶዶክስ ቤተክርስቲያን አደባባይ ላይ ሂድልኝ አለ። በግልጽ እኮ ነው የምነግራችሁ። አማኞች ለምን ትናደዳላችሁ? የኢትዮጵያ ፕሮቴስታንት አማኞች ለምን እንናደዳለን? ከዚህ በኋላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በየሳምንቱ በየወሩ 11 ሰዓት በመስቀል አደባባይ መርሃ ግብሯን ብታደርግ፣ ክርስቶስ ቢሰበክ፣ ወንጌል ቢወራ፣ በ tight ያልተጣበቁ፣ አጫጭር ቀሚስ ያላደረጉ፣ ባህላችንን የጠበቁ ዘማሪዎቿ፣ እስከ ዛሬ የምንኮራባቸው ዘማሪዎቿ፣ ባህሏ፣ ስርዓቷ፣ ኢትዮጵያዊነት ያላት ዜማ፣ ቅኔ፣ ወንጌል ቢወራ አንተ ሄደህ መካፈል ነው ያለብህ። መስቀሉ አንድ ያደርግሃል። የክርስትና ጎዳና የመስቀል ጉዳይ ነው ተፈጸመ የተባለበት። እዚህ አዳራሽ መዘራረፍ ለምደናል። አዳራሽ መሰራረቅ ለምደናል። አንዱን አዳራሽ ጨምረህ መውሰድ ለምደሃል። ስለዚህ እዛም ደግሞ አማረ ካሁን ትልቁ አደባባይ ማለት ነው። አማረ። እኔ እዚህ ላፍቶ አካባቢ አንድ church አለ። ሂዱና ይዩት። ላፍቶ ሂዱ፣ ለዛውም እዛ ጥሩ ነው ለእናንተ እዛ እና ላፍቶ ታክሲ ማዞሪያው ጋር አንድ ፎቅ ላይ አራት church አለ። አንድ ፎቅ ላይ G+3 ነው 4 ነው ህንፃው። አራት አራት church አለ እዛ ውስጥ። በጣም ገረመኝ። ወንጌል ነው። አራት church ላፍቶ አንድ ህንፃ ላይ 4 ሰዓት ህዝቡ ያፍራል። በዛ ጋር ይሄም ይጮሃል፣ ያም ይጮሃል፣ ይሄም ይጮሃል፣ ያም ይጮሃል። አሁን ቦታ ጠፋ፣ ቦታ ጠፋ፣ የምናመልክበት ስፍራ ጠፋ። ይሄው ላፍቶ ሂዱና እዩ። ላፍቶ ታክሲ ማዞሪያውን ከፍ ብላችሁ አራት church በ G+3 ወይም 4 ህንፃ ላይ አራት church ነው ያለው። ምን ይሰራልና መስቀል አደባባይ ተደምረህ ከዛ የመስቀሉን ጌታ ከሚያመልኩት ጋር አብረህ ወንጌል እንዲወራ ውበት ብትሆን ክርስቶስን ሄደህ ብታመሰግን። አንዳንድ ጴንጤዎች እሬቻ ትሄዱ አይደል እንዴ? እሬቻ ትካፈሉ አይደል እንዴ? ለምን አትሄዱ? መስቀል በቅንነት የመስቀሉን ስራ ለማወደስ ጌታን ለማመስገን እነሱም ደግሞ ይሰብካሉ። ለምን ሰሚት አድርገህ ለምን አትሄድም? ቤተ ክርስቲያን እኮ ነች ኦርቶዶክስ። ለምን አትሄድም? እሬቻ ትሄድ አይደል እንዴ? አንዳንድ ፓስተሮች እሬቻ አላገኟችሁም እንዴ? 1986 ክረምት እሬቻ ሲከበር ደብረ ዘይት አላገኟችሁም እንዴ? አንዳንድ የቅርብ ጓደኞቼ አሁን ሽውድ አድርጋችሁ church ውስጥ በአካል አላችሁ፣ ሌላ ቦታ አይደላችሁ ያላችሁት።
የምትወርሰው? ምንድን ነው የምትወርሰው? ያ ቦታ እኮ የክርስቶስ ነው። ክርስቶስ የተሰበከበት ነው። ተመልከት። እኔ ከቀሲስ ሶሎሞን ጽጌ ጋር ግባና እኔ ጋር ግባና ተመልከቱ ያወራ ነው ጠይቄያቸዋለሁ። ለምን መስቀል እዛ ጋር ምልክቱ ይቃጠላል? ለምንድን ነው የምታደርጉት? ግባ፣ ምናልባት ኤፋ ካለ ያን link መምህር ሰለሞን ጋር ያደረኩትን አስቀምጥላቸው። ለምን የሆነ ሰው ተነስና ምናምን ስላለ ነው እንዴ? ስለዚህ የሚያስፈልገን መሄድ ነው፣ አብሮ አብሮ መወያየት ነው። አሁን ከደቂቃ በፊት ምናልባት እንደነገረኝ 10,500 አካባቢ ህዝቦች ይከታተሉኝ ነበር። ስለ ወንጌል፣ ስለ እውነት። ምናልባት እዚህ comment የምትሰጡኝ ትናንትና መርሃ ግብር ላይ የነበረ አንድ ሰው ካለ ነበርኩ በለኝ። እውነትን የሚናገር፣ እውነትን የሚናገር ነበርኩ። ከዛ የኔ ጥያቄ ውሸት መሆኑን ለማረጋገጥ ማለት ነው። የኔ ጥያቄ ውሸት ከሆነ ውሸት ነው ትሉኛላችሁ። ነበርኩ የሚለኝ ሰው ካለ ይናገር። ነበርኩ የሚለኝን ሰው ጠብቃለሁ። ከዛ እኔ አንድ ጥያቄ ጠይቃለሁ። ተደርጓል አልተደረገም የሚለውን ማየት ትችላላችሁ። የለም፣ ማንም በዚህ ምድር መኖር ያለበት እንደ ክርስቶስ ቃል ነው። እንዴ አንተ ጴንጤ የሆኑ ሴትዮ እዛ ጋር ቆመው ወርሰሃል የማንም አይደለም ስላሉ እንዲህ ምናምን ብለህ ባለውለታን ቤተክርስቲያን ኦርቶዶክስን እንደ ጠላት፣ እናት ቤተክርስቲያንን፣ እናት ቤተክርስቲያንን እናትህን የነጠቅ ያክል እልልልልል ወረስ ነው። አንተ ደፋር ደፋር ደፋር። እውነትን ሸጠ፣ ህሊናህን ሸጠ። ኢየሱስ እኮ የእውነት እኮ አምላክ እኮ ነው። ያንተ እልልታ እልልታ አልነበረም ትናንትና፣ አይከብርበትም። መጽሐፍን የጣልከው፣ ይሄን የከበረ ቃል የጣልከው፣ የባልንጀራህን ሚስትም ሆነ ምንም አትመኝ፣ ንብረት አትመኝ የሚለው የጣልከው፣ ልሞግት ዛሬ የጣልከው የአንተ ጌታ የኔ ጌታ የምትለው በዚህ ጉዳይ ነው የሚመለከው። የትኛው ኢየሱስ ነው? እስኪ ልሞግታችሁ። የእናት ቤትህን ሄዳ አስቀይም ያለ ኢየሱስ የትኛው ነው? የትኛው ጌታ ነው? የእናት ቤተክርስቲያን እናትህን ሄደህ ንጠቃት ያለ? በፍቅር በፍቅር ቢሆን እኮ እኔ አልቃወምም። ከእናት ቤተክርስቲያን ጋር፣ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ጋር በደንብ ተረዱኝ። ለምን ሙስሊም ወንድሞች እንደተጠሩ ለምን ኦርቶዶክስ ወንድሞች አልተጠሩም? ለምን ካቶሊክ ወንድሞች አልተጠሩም? ለምን ሌሎቹ አልተጠሩም? ለምን አልተጠሩም? ማንም ማንም ባስደግፈኝ እውነቱ ይሄ ነው። ለምን አላመመህም? የማህሙድ ዘፈን በማርሽ ባንድ ሲደቃ ይሄ የጌታ ነው? ይሄ ወንጌል ነው? ለምን ቆም ብለህ ለምን አታስብም? ዘመኑ እኮ አብቅቷል፣ አልቋል እኮ ዘመኑ። በማህሙድ ዘፈን ስታጨበጭብ እልል ስትል ለጌታ ነው? ለጌታ ክብር ከሆነ ንገረኝ። ንስሐ መግባት ካለባችሁ አሁን ንስሐ መግባት አለባችሁ። አንዳንዶቻችሁ ጌታ ሆይ ትላንትና ተሳስቼ ድምፅ ስላልነበረው በማህሙድ እንትን በማርሽ ባንድ በተቃኘ በቃ እንትን ብያለሁና ማረኝ፣ ንስሐ። በሁለተኛ ደረጃ እናት ቤተክርስቲያን የኢትዮጵያ ኦርቶዶክስ ንብረቷን ተመኝቻለሁና ማረኝ። እኔ የምወርሰው ዘላለምን ነው እንጂ ዘላለማዊ መንግስትን እንወርሳለን እንጂ የሰው ቤተ እምነት የሰው ቤተክርስቲያን እናት ቤተክርስቲያን የያዘችው የእናቴን ነገር አልመኝም ብለህ ንስሐ ግባ፣ ንስሐ ግባ፣ ንስሐ ግባ፣ ይቅርታ ጠይቅ። እንደዚህ አይነት ክርስትናና አገልግሎት የለም። ኢየሱስ ያካፈለን ህይወት መስጠት እንጂ ለሌሎች መተው እንጂ እንዲህ አይነት ነገር አይደለም፣ አይደለም። ኢየሱስ የሰጠን። ስደበኝ፣ እኔ ምንም ችግር የለብኝም። አትሞቀኝ፣ አትበርደኝ። ስለ ወንጌል፣ ስለ ወንጌል የምናገረው ውሸት አይሁን። እንገምግመው። ራስህ የነበርክ እዛ ስታመልክ የነበርክ ማርሽ ባንዱ ምንድን ያስደቃ? ቅይጥ አይደለም ወይ? ቅይጥ አልነበረም ወይ? ማህሙድን ስትዘፍንልኝ ነበርክ፣ እኔ የት ነበርኩኝ እኮ ነው የሚል ጌታ። እውነት እኮ ነው የምነግራችሁ። አሁን እናንተ ማንም ዘፋኝ እዛ ጋር የዘፈነበት ምናምን አላችሁ። እናንተም ትናንትና እዛ የተሰበሰባችሁ ስትዘፍኑ ነበረ፣ ስታጨበጭቡ እልልልልል። ከዛ ዘር የማንም ወርሻለሁ። በነገራችን ላይ ዘላለምን ያናግረዋል። ዘላለም የኢትዮጵያ ኦርቶዶክስ እሱ ያሰበበት ነገር እንግዲህ እሱ ምንም በማያውቀው ማስታወቂያ እናገራለሁ ብሎ በተናገረው ነገር ይኸው እየተቀጠቀጠ ነው። ዘላለም በዚህ ዝግጅት ውስጥ የለም።
ግን ምናልባት የፕሮቴስታንቱ ወንድሞችና እህቶችን motivate ለማድረግ ወደዛ ቦታ እንሂድ በማለት እንግዲህ ውርስ የምትባል ነገር ሁሉም አንደበት ላይ ስላለች መውረስ የምትለው ነገር አመለጠችው። እሱ ያለበት context ደግሞ ስሙት በአግባቡ ያለው ምን ማለት እንደሆነ ይገባል። በቦታው መገኘት በቃ ይቅርታም ደግሞ ይጠይቃል። ነግሬዋለሁ፣ ነግሬዋለሁ፣ ተናግሬዋለሁ። ይቅርታ ወጥተህ መጠየቅ አለ። እናንተ ጴንጤዎችም ይቅርታ መጠየቅ አለባችሁ። ትናንትና በመሐሙድ ዘፈን ያመለካችሁ የዘፈናችሁ አልፋችሁ ተርፋችሁ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ንብረት የተመኛችሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ያሳዘናችሁ ከከንቲባዋ ጀምሬ ይቅርታ መጠየቅ አለባችሁ። ንስሐ መግባት አለባችሁ። እግዚአብሔር ይቀስፋል። ኧረ ነውር ነው። ሚኪያስ መጽሐፍን አንብቡ፣ ኤርሚያስ መጽሐፍን አንብቡ። ነገስታት ይስታሉ፣ መሪዎች ይስታሉ። እስኪ ልሞግትህ አማኝ፣ አሁን ተሰበሰበ የምትሉትንም ገንዘብ በግልጽ እንጠይቃለን፣ ወዴት እንደምትወስዷት። ወጪውን ማን እንደሸፈነ ሰምተናል። ማን ፕሮግራም arrange እንዳደረገ ሰምተናል። አሁን በአደባባይ ማውራት አያስፈልግም። ግን እንደዚህ ያደረገው ግለሰቦች ሁለት ናችሁ፣ ንስሐ መግባት አለባችሁ በዚህ ጉዳይ። እውነተኛ ገንዘብ አሰባሳቢ ቢሆን አደጋና መከላከያ መጥቶ አደጋና አደጋ መከላከያ የሚባል ኮሚሽን አለ፣ መጥቶ ያን ገንዘብ ሰብስቦ ይሄድ ነበር። ትናንትና አሼር መቁጠር የለበትም ያን ገንዘብ። አዎ እውነተኛ ነገር ያማል። እኔ ምን ያመኛል? የሰው ንብረት ልዘርፍ ሄድኩ አንተ፣ የሰው ፍቅር ያሳየችን ባለውለታ ቤተክርስቲያናችንን ልታደርግ ያሰብከው አንተ። እኔ ምን ያመኛል? አሞ ሄድከው በመሐሙድ ዘፈን ስትደሰኩር የነበርከው አንተ። እውነት እውነት የኢትዮጵያ ሕዝብ ጠይቀኝ፣ በዚህ ጉዳይ ፕሮቴስታንት ጠይቀኝ። እኛ በቤተ ክርስቲያን ውስጥ ዘፈን ሙዚቃ ተጫዋቾች ሄደው night club ይሰራሉ፣ ዘማሪዎቻችን ዘፈንም ይዘፍናሉ ብለን እየተሟገተንና እያስተማረን አንተ በአደባባይ ኢየሱስን ልታስመልከን ወጥተህ ከዛ በኋላ በማርሽ ባንድ የመሐሙድን ስትነካ እኔ ነኝ ያመመኝ፣ አንተ ነህ ያመመህ። ይሄ በቲፎዞ በድጋፍ የምታደርገው ነገር አቁም፣ አቁም። ንስሐ ግባ። ያደረግከው ነገር ልክ አይደለም። ተመኝተሃል። ኃጢአትን የሰራኸው። የእኛ ኢየሱስ እንደዚህ አይነት አይደለም። ግራ ቢመት ቀኝ ስጥ፣ ቆፈርክ፣ መጡብህ፣ ጥለህ ሂድ። ሄደህ የሰው ንብረት በቃ አማረኝ፣ በአደባባይ አማረኝ መውረስ። ህሊና ህሊና አለ። ንስሐ ግቡ ፕሮቴስታንቶች፣ እዛ የነበራችሁ ንስሐ ግቡ። መንፈስ ቅዱስ እግዚአብሔር መንፈስ ቅዱስ ንስሐ ግቡ። አንዳንድ አባቶች አላችሁ፣ አንዳንድ አባቶች ቂመኛ አባቶች ቦንኬ ስለተከለከለ የምትሉ፣ ቦንኬ መጣ ጊዜ ቦንኬ አንድ ፈረንጅ እኮ ነው። ቦንኬ ስለተከለከለ፣ ቦንኬ ስለተከለከለ፣ ቦንኬ እዚህ ሊያገለግል መጥቶ ስለገፉት ዛሬ ምን ይሰራልሃል? እኛ ህይወት ነው የምንፈልገው። ይውጣል። ቦንኬም አረፈ በቃ። ትዝ አይላችሁም ድሮ church? ትዝ አይላችሁም አንዳንድ ቤተክርስቲያን ና ጌታ ና መንፈስ ቅዱስ በስልጣን እለፍ። ይሄ መዝሙር ዘምርላችሁ። ና ጌታ ና ኢየሱስ ና ጌታ ና መንፈስ ቅዱስ በስልጣን እለፍ፣ ኃይል ይገለጥ፣ ክብርህም ይሙላው ይሄን ቤት፣ ክብርህም ይሙላው ይሄን ቤት። ይሄ ነበረ የምንዘምረው። ይመጣል ጌታ ይመጣል። ና ስትለው ይደርስልሃል። ምንም አጫፋሪ አያስፈልግህም። ይመጣል ጌታ። ይሄን ነው በጌታ ቤት የተለማመድ ነው የምንኖረው። በዚህ እውነት ነው። የሆነ ቡድኖች ኑ ስላሏችሁ የምትሄዱበት ነገር አይደለም። የመሄዱ concept ምንድን ነው? የምልጃና የአምልኮ ጊዜ ይላል። አንድ ወረቀት፣ አንዴ ጠብቁ፣ አንዴ ጠብቁ። ምን አሁን ጴንጤ እውነቱን ልንገርህና ይውጣልህ እንጂ ይሄ ይታያል፣ ይሄ ይታያል አይደለ? ለኢትዮጵያ ምልጃና የአምልኮ ጊዜ ይላል። አስተባባሪ ይላል፣ staff ይላል አይደለ? ይሄ አይደለ? ከዛ በኋላ እዚህ ጋር የአዲስ አበባ ከተማ አስተዳደር ይኸው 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 ላሳይ ጠጋ ብዬ የምልጃና የአምልኮ ጊዜ፣ የእርዳታ ጊዜ የሚለው የት አለ? ለችግረኞች ገንዘብ ልንሰጥ ነው የሚለው የት አለ? ውሸት እኮ የእኛ ጌታ ውሸታም አይደለም። ይኸው ባጃችሁ ይኸው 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 የምልጃና የአምልኮ ጊዜ 15 ደቂቃ ማለዳችሁ። አምልኮን ቅድም ነግሬያችኋለሁ። በማህሙድም አምልካችኋል፣ በነ ጆን ዘጸአትም በነ ሊሊም በምንም አምልካችኋል ማለት ነው። ይሄ ንጹህ አምልኮ ነው። የሰው ቦታ ላይ ሄዳችሁ እንደዚህ አይነት እልልታና ጭብጨባ ከየት ነው የሰማችሁት? ኢያሪኮ ፈረሰ። አንዳንዶች ደግሞ ጥቅስ ይዛችሁ፣ ጥቅስ ይዛችሁ፣ oh my God፣ ጥቅስ ይዛችሁ የሆነ አባባል ወረስ ነው ምናምን። ምንድን ነው የምትወርሰው? ምንድን ነው የምትወርሰው? ጴንጤ ንስሐ ግባ። ስለዚህ እውነት መክፈል ያለብኝ ዋጋ ከፍላለሁ። ያመለካችሁት ከማህሙድም ጋር ነው፣ ከነሊሊም ጋር ነው፣ ከነአዜብም ጋር ነው። የወሰዳችሁት ቦታ የኦርቶዶክስ ቤተክርስቲያን ቦታ ነው። ይሄ ምንም ምንም ሁሉም ታውቃለህ ጉዳይ። ይሄ ድል አይደለም። ይሄ ክብር አይደለም። ፋሲሌ እሱ እንግዲህ እነግርሃለሁ፣ የተወሰነ ግምት አለኝ፣ እነግርሃለሁ። እሱ ሚስጥር ነው፣ ወረሳው ነው ግልጽ። ፕሮቴስታንቶች ንስሐ ግቡ። የእኛ ጌታ እንዲህ አይደለም። አንዳንድ ቀን ደግሞ ወደ ቀድሞ እናት ቤተክርስቲያኖች ሂዱና ደግሞ እዚህም ወዳሉት ማለት ነው እንደነ መካነ ኢየሱስ፣ እንደነ ሙሉ ወንጌል፣ እንደነ መሰረተ ክርስቶስ ሂዱና እዩ እስኪ፣ ሂዱ ሂዱ እስኪ እንዴት የሰው ነገር እንደሚጠየፉ ከአንዳንዶች በቀር ምንም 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 አትመቻመች። ስለዚህ የነበረው የመርሃ ግብር ዳሰሳ ይሄ ነው። ካመመ ይመምን። ኢየሱስ እንዲህ አይነት መንግስተ ሰማያትን እንድንወርስ መጣልን እንጂ የሰው ንብረት እንድንመኝ አልመጣልን አልመጣልን። ስለዚህ ይቅርታ መጠየቅ አለባችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ይቅርታ መጠየቅ አለባችሁ። ወንድሞችን ይቅርታ መጠየቅ አለባችሁ። አዎ እግዚአብሔር ይባርክ። አዎ አለባበስ አለባበስ አሁን ትናንት ፋሽን የፋሽን አለባበስ ለመሆኑ ልብስ ይዛችሁ ስጦታ ይዛችሁ ሰሜን እዛ አስክሬን ያልተቀበረበት ስፍራ፣ አንዳንድ እህቶቻችን ተደፍረው እንኳን ቁስላቸው ያልደረቀበት፣ አንተ በተጎዳ ሰው ይቀለዳል። Church ባለው ውስጥ ቀልድ፣ ጊዜው ለአንተ ነው፣ ገብቶልሃል። በአደባባይ በተጎዳ ሰው ይቀለዳል። የሚሄዱ ሰዎችን አንዳንዶቹ ጠይቄያለሁ። የት ነው የምትሄዱት? እንደዚህ አይነት ቦታ። እሺ ለምን ነው የምትሄዱት? ልናመልክ። ልናመልክ? አዎ ልክ ናቸው። በቃ ማስታወቂያው ለማምለክና ለመማለድ ነው። ለመሆኑ ምልጃ የአደባባይ ምልጃ የሚባልስ አለ? በርህን እልፍኝን ዝጋ ዝጋ ጸልይ ነው የሚለው መጽሐፍ ቅዱስ። ዝጋና ጸልይ። ስለዚህ እስቲ ኢትዮጵያውያን scholar ኦች እነ እንትና ስተዋል እነ እንትና እንዲህ ናቸው ብላችሁ የምትደበድቡ እስቲ ይሄን እውነት ለምን አትናገሩ? የነበረውን የአምልኮ ፕሮግራም ልክ እንደኔ አይታችሁት አለቀ። ይሄ ነው ችግሩ። ለምን አሁን አትሉ? ለምን አትሉ? ኢየሱስ ከበረ፣ በስመ አብ ኢየሱስ ከበረ። ኧረ እባክህ የኔ ኢየሱስ። አንድ ሌባ ጓደኛ ነበረኝና እኔም በዓለም ሌባ ነበርኩ፣ እሱም ሌባ ነበር። እና ቆይቷል፣ ወደ ጌታ መጥቷል እሱ ቀድሞ ማለት ነው። እና አንድ ቀን ተገናኘን እና ዝም ብዬ አየሁት እና አሁንም ሌባ ነው ያ ሰው። እኔ አንተ የተቀበልከው ኢየሱስ አይደለም የተቀበልኩት፣ አንተ ሌባ ነህ። ሌባ ሌባን አታስተናግዱ፣ አታስተናግዱ፣ ሌባን አትፍቀዱ። ዘረኛን በዘረኝነት ነቀርሳ የተነደፈን እድል አትስጡ። የአደባባይ ኮንፈረንስ በግልጽ ከዚህ በኋላ ይነቀሳል። አንድ ኮንፈረንስ ነበር የዛሬ 4 ዓመት አካባቢ። አሁን አንዳንዶች ታውቁታላችሁ። ያን ኮንፈረንስ 27 ሚሊዮን ብር የፈጀ ኮንፈረንስ ከነ ትራንስፖርቱ 180 ፈረንጆች መጥተዋል። የ15 ሚሊዮን ብር ስጦታ መነጽርና አልባሳት። አሁን የምትሰሙኝ ያላችሁ እያየኋችሁ ስላለ እናንተ ሌቦች፣ በኮንፈረንስም እዚህ የምትሰርቁ ሌቦች የ15 ሚሊዮን ብር ፕሮግራሙ የተዘጋጀው መካነ ኢየሱስ እዚህ የመካነ ኢየሱስ ፕሮግራም አይደለም። የኔውን ግን ነው የማወራላችሁ። እዛ ፕሮግራም ላይ ብዥ ያለብኝ ነገር የመጡት መኪኖች የቅጥቅጦች ናቸው። ቅጥቅጥ የአይሱዚ ቅጥቅጥ አዳዲስ እና ሀረር ይላል ታርጋቸው። ሀረር ከሀረር ስድስት ቅጥቅጥ። አሁን እኮ በአብያተ ክርስቲያናት ውስጥ opposition ያለው ሰው ነው እንዳዘጋጀ።
G+4 ቤት ያለው፣ የመኪና አይነት ያለው። ሀረሮች ካላችሁ በግልጽ አሁን ስሙኝ። ከዛ እነዚህ ሰዎች ያመጡትን ገንዘብ አጠቃላይ ፕሮግራሙ 27 ሚሊዮን 760 ሺህ ዶላር፣ 27 ሚሊዮን ብር ነው። ስጦታ ብቻ የመጣው እቃ። በዚህ ጉዳይ ላይ ጥላሁን ጉግሳ ነበር፣ ማክዳ ነበርሽ፣ ሳሩ ማርያም ነበረው መርሃ ግብር፣ መሳይ አለማየሁ ነበርክ፣ ነበራችሁ፣ ብዙዎቻችሁ ነበራችሁ አብራችሁ። የ15 ሚሊዮን ብር ከዛ ስጦታ መስጠት ጀመረ። መነጽር ሰዎች እየተመረመሩ 1000 መነጽር ከተሰጠ በኋላ ለህዝቡ 5000 መነጽርና የ180 ፈረንጆች ለችግረኛ የመጣ ሁለት ሁለት ሻንጣ ልብስ ተጭኖ ሀረር ተሄዶ ተሸጠ። ሀረር ተሸጠ። በኢትዮጵያ ስም የመጣ መጠየቅ ትችላላችሁ። ከዛ በኋላ ለምን እንደዚህ አይነት ስጦታ ከመጣ በልማት ድርጅቶች ለምን አይገባም? መሰላም ለምን መስተዳደር ተቀብሎ፣ ወረዳ ተቀብሎ፣ ከህዝብ ጋር ያለው ተቀብሎ ከምዕመን ያለፈ ከሆነ ለኢየሱስ ክብር አደረግንለት። አንድ ጉርሻ እንጀራ ከበላው ከዛ ፕሮግራም አምላክ ያህል አምላክ ያህል መጨረሻ ነው ሰውየው በግልጽ ያብራራለን። ይህ አሁን ክልል ላይ ያለ ኮንፈረንስ ከፈረንጅ ጋር የሚደረገው ቁማር ነው። በነገራችን ላይ ቁማር። ፈረንጁ ከዚህ ፎቶ ይዞ ሄዷል፣ እዛ ይሰበስባል። እዛ የተሰበሰበውን ገንዘብ እዛ ሰብስቦብን ደግሞ ይመጣል። እዚህ በኮሚሽን ይሰራሉ። አለቀ። ይሄ ነው ለጌታ ክብር። ይሄ ነው የጌታ ክብር። ይሄ ነው የጌታ ከአዲስ አበባ ባልጠፋ ቅጥቅጥ ከሐረር አምጥተህ፣ ከሐረር አምጥተህ አንተ ሌባ G+4 ቤት ቢኖር አይቆረቁርህም? ሆንዳም በቅርብ ቀን ፕራዶ ብታደርገው አይቆረቁርህም? በወንጌል ተሰርቆ የመጣ ገንዘብ እነዚህ ናቸው። ኮንፈረንስ በነገራችን ላይ አንድ ኮንፈረንስ stage 100,000 ምናምን በ per day ይከራያል ከነ sound system። የትናንቱን ተውት፣ ያው የሸፈነው አካል ግልጽ ስለሆነ ማለት ነው። በ church አቅም የማይሆን ነው፣ በግለሰብ አቅም የማይሆን ነው። ይሄ ሁሉ ክፍተት ሰዎች በግልጽ የወንበር ጥማት ስላላቸው ጠይቅ። ሀረር የተሸጠ የዛሬ 3 ዓመት መነጽር፣ የሀረር ሰዎች ለዛውም ብዙዎቻችሁ ያ መነጽር 6000 መነጽር ድሬዳዋ፣ ሀረር ሄዱና ጀጎል ግንብ ላይ ተቸበቸበ። በኮንፈረንስ ስም አታጭበርብሩን። አትስረቁ። ክፍለ ሀገር የሚደረጉ ኮንፈረንሶቻችን ቁማር ናቸው። አንዳንዶችን ያደለቡ እነዚህ ፈረንጅ የሚያመጡትን ቆም ብላችሁ ቤተክርስቲያኖች ፈትሹ። የእምነት አራማጆች ናቸው። አስተምሯቸው ጤነኛ አይደለም። ፎቶ አንስተውን እዛ ሀገር ሄደው ይሸቅሉብናል። ኮንፈረንስ ይሄን ያህል ሰው ዳነ ይላል። ተአምር ሲባል የሆነ ድራማ። በቅርብ ቀን ጀሞ በተሰራው ኮንፈረንስ አይታችኋል። ቁማር። እነ ክሪስ የሚባሉ ፈረንጆች እዚህ እየመጡ የሚያደርጉት አገልግሎት ቁማር። በኢትዮጵያዊ መነገድ አይበቃም ወይ? በቤተ ክርስቲያን ስም መነገድ አይበቃም ወይ? አሁን አልረካ ተብሎ ደግሞ የሰውን ቤት ቦታና የሰው ይዞታ ላይ እንዲህ አይነት ነገር ተጀመረ። እውነት ነው ነገር ጴንጤ በደንብ ይመምን። በራስ የማትመካ ፕሮጀክት ብታስብ ሌላ ፈረንጅ የምታስብ ሌላ ድርጅት። አሁን ባለሀብት ድርጅቶች ባለሀብት የሆኑ ነገሮች ደግሞ አሉ። ድሮ ባለሀብቶቻችን ነበሩ። አሁን ነቁ። እነሱም ተዘርፈው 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 አንዳንዶቻቸው በቃ ልብ በሚሰብር ነቢያቶቹ እንዲህ እያሉ ባልና ሚስቶች አፋተው ብዙ ነገር ተደርጎ ተዋርደን በትንሹ ተዋርደን ትልቁ ደግሞ መጣ። ለምን አያምንም ስለ ክርስቶስ ወንጌል? ኮንፈረንስ ተደርጎ ጠይቅ። ቢኒያም ኮንፈረንስ አይደል ጠይቅ። የዛሬ ወር ከምናምን 2 ወር ሶማሊያ ኦጋዴ ነበርኩ። ጠይቅ፣ ደቡብ ላይ ጠይቅ፣ አማራ ክልል ሄጄ ሰብኬ ቁማር አምሮኝ ከሆነ ጠይቅ፣ ቴፒ ጠይቅ፣ ጋምቤላ ሺንሺቾ ጠይቅ፣ ደቡብ ላይ እና አጀባ ኤሌ ጠይቅ፣ ዲላ መስመር ላይ ጠይቅ፣ ሀረር መስመር ላይ ጠይቅ። ወንጌል ሰብኬ ቁማር ካማረኝ ዘማሪዎች ይኸው አትችሉትም፣ ኢየሱስን አትችሉትም ጌታ። ቁጥር 1 አውጥቼ ሚስት አግብቼ፣ ቁጥር 2 አውጥቼ ቤት ሰርቼ፣ ቁጥር 3 አውጥቼ መኪና ገዝቼ ስትሉ በአንድ ባልዳነ ቻይናዊ ይችን የምታክል memory ምድር ላይ ጣለ ጌታ። አሁን ለጌታ ክብር መዘመር ጀመራችሁ። ከዛ በኋላ አሁን ደግሞ የካሴት ምርቃት ብላችሁ ጀመራችሁ። ላወጣችሁበት ገንዘብ ገንዘብ ያስፈልጋችኋል። ልክ ነው። ቤተክርስቲያን በአግባቡ የሚገባችሁን ብታደርግላችሁ እንደ ሌሎች ዘማሪዎች ተምራችሁ በግልጽ እናንተ ለቤተክርስቲያን submit አድርጋችሁ ብትኖሩ ስራ የለም። ስለዚህ አንዳንድ እንዲህ አይነት ፕሮጀክት ሲሰራ የሚያስፈልገው አጫፋሪ ነው። ዘማሪዎች ያስፈልጋሉ፣ ማሞቂያዎች ያስፈልጋሉ። ግን ትናንትና ለምን የማህሙድ ተቀላቀለ? ለምን በአምላክ መድረክ ላይ አምላክ ሊወደስ በታሰበበት በማርሽ ባንድ ለምን ማህሙድ ተቀላቀለ? ብሩካ ንስሐ እኮ እንድትገቡ ነው ጌታ እየተናገራችሁ ያለው፣ እየገሰጽኳችሁ ያለው፣ እንደ ቃሉ አልኖራችሁም እያልኳችሁ።
እድል እኮ ነው ጌታ የሚሰጣችሁ። ስርቆት ከልብ ይወጣል። ምኞት ጸንሳ ኃጢአትን ትወልዳለች። ኃጢአት ነው። የ ATM card የት ነበር ጴንጤ? አሁን እዛ ተሰልፏል አይደለ? እያንዳንድ የ ATM card፣ የንግድ ባንክ የ ATM card፣ international Mastercard ብለህ ወንጌልን ስታድፋፋ original ኡን ተቀብለህ 10,000 ብር፣ 100,000 ብር፣ 50,000 ብር ብለህ መድበህ ተስፋ ልትሰጥ ስትል እኔ አይደል የተቃወምኩት ሌባ ከአየር ላይ ሚስት ላውርድልህ የምትል ቀባጣሪ። አየህ፣ አደገ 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 አደገና ደግሞ ወደ ሌላ ተገለጠ። የሰው የቸርቹን ጨርሳችሁ ንስሐ ግቡ። ማንንም አልፈራም። በዚህ እውነት ላይ ይቅርታ ጠይቁ እግዚአብሔርን። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ይቅርታ ጠይቁ። እግዚአብሔር ፊት ንስሐ ግቡ። እንማልዳለን ብላችሁ በ30 ደቂቃ አንዳንዶች ልብሳችሁን እርቃናችሁን እግዚአብሔር በማይከብርበት አለባበስ፣ አንዳንዶቻችሁ እዛው ከቆማችሁ እኮ ትተፋፈሩ ነበር። እንዲህ የሆናችሁ የቱ ነው ክርስትና? የቱ ነው ህይወት? ምን ተሰበከ? ምን ተወራ? አንተ በሞቅታ በቃ ግለሃል፣ ወርሰሃል፣ የጋራ ነው የኛ ሆኗል ምናምን ተባልክ፣ ሞቀህ፣ motivate ተደረግክ፣ ወረስክ። ምን ይጠቅማል? አማኝ አውራ የተባልክ ሰማይን ንገር የተባልክ ሰማይን ንገርልኝ ያለ እወዳችኋለሁ በልልኝ ያለ ዝረፍ፣ አጭበርብር፣ ስረቅ የሚል ወንጌል የለንም። ተመኝ የሚል ወንጌል የለንም። ምን ነው አባቶች እዛ ቁጭ ብላችሁ የበይ ተመልካች ይመስል ቁጭ ብላችሁ ስታጨበጭቡ እኔ ለእናንተ አፈርኩኝ። አንዳንዶች ትላንትና እዚህ ገብታችሁ ሀሳብ ሰጡኝ ነበር። እናንተ ለእናንተ አፈርኩ። እንዲህ ትልቅ ሰው በጌታ ቤት 40 ዓመት 50 ዓመት አገለገልኩ የሚል ቁጭ ብሎ ሲያጨበጭብ ነውር ነው። ኦርቶዶክስ ብትፈቅድልን ሁላችንም እንመጣለን። Thank you ዳዊት፣ thank you ዳዊት ተስፋዬ። ሁላችንም እንመጣለን። ከዚህ በኋላ የግለሰብ ሩጫ ሲመጣ እንደዚህ እንኮንናለን። የኢትዮጵያ ወንጌል አማኞች ካውንስል እንኳን እናንተ አገር እንኳን በምክክር system ወደ አንድነት ለመምጣት እየታሰበ ነው። እንግዲህ እግዚአብሔር ይርዳን። እነማን እንደሚሆኑ የሚያስታርቁ ሲሰሙን እናያለን። እና እኔ አወራለሁ። እነማን ናቸው አሁን ሊያስታርቁ ምክክር ውስጥ የሚገቡት? በዘረኝነት ነቀርሳ የተነደፉ ናቸው? በቡድንተኝነት የተያዙ ናቸው? የሃይማኖት መቻቻልን፣ የህብረ ብሔራዊነትን ውቅር፣ የሀሳብ ልዕልናን የሚመለከቱ ናቸው መግባት ያለባቸው? ለኢትዮጵያ አንድነት የሚተጉ ናቸው መግባት ያለባቸው? እነማን ናቸው? እንናገራለን። እንዴ ይብቃን። 5 ዓመት ሙሉ አረረን እኮ። ዛሬ ብርሃን አይተን ነገ ሲጨልም እናያለን። ተስፋ መጣ ስንል ደግሞ የሆነ ነገር እንሰማለን። አሁን እውነተኛ አባቶች መውጣት አለባቸው። የሰው ልጅ ክቡር ነው የሚሉ፣ የሰው ልጅ ክቡርነትን የሚረዱ፣ የሃይማኖት መቻቻልን፣ የፍቅር ጉልበትን፣ ፍቅርን የሚያሳዩ፣ ለንዋይ የማይታለሉ፣ በአንድ ጎጥ ውስጥ ያልተቀመጡ፣ አንድ ሃይማኖትን ለመደገፍ አንድ ሃይማኖትን የማይኮንኑ፣ መንግስትን ተስተካከል ብለው የሚናገሩ፣ አገሩ ያንተ ብቻ አይደለም የኛም ነው የሚሉ፣ አንዳንዶች አይጠቅሙንም እንደዚህ አይነት ሀሳብ ያላቸው ትምህርት ቤት ይግቡ የሚሉ፣ ሀገርን ወቅ የሚባል ፕሮግራም የሚያጎለብቱ፣ እንደዚህ አይነት መሪዎች ነው የሚያስፈልጉት። የሰውን ንብረት ቁጭ ብለው እንደ ጅል የሚያወሩልን እኛ አያስፈልገንም። በዘረኝነት ነቀርሳ ተነድፈው የሚያባሉን እኛ አያስፈልጉንም። አማኝ ንቃ፣ የክርስቶስ ነኝ የምትል ንቃ፣ ወንጌሉን ኑር፣ አታጭበርብር። አጭር ነገር ልንገርህ። አሁን አንተ ዩቲዩብ ለገንዘብ ነው ቢኒያም የመጣው፣ እንደው ገንዘብ ዩቲዩብ ከፍሎት ና እኔ ያሳይሃለሁ። ለዛውም አሁን ክፈልልኝ። Stream የሚባል አንድ system አለ፣ $240 የሚያስፈልገው። ቢሮ አለኝ አደራጅልኝ። ልንገርህ፣ ልውቀስህ፣ እኔ እመክርሃለሁ። ሌላው እኮ ይገፋሃል። እኔ እውነትን እነግርሃለሁ። ዛሬ አንድ ሰው እኔ 39 አህያ ሲነዳ ነው የማውቀው ድሮ፣ እና ዛሬ ትንሽ ሀብት አለው በደንብ በደንብ ቀድሜ ወንጌል ሰብኬ ምናምን ምናምን። እኔ 39 አህያ እኮ ስትነዳ ነው የማውቀው። ምን መሞረቃቀር ነው? ጌታ ታሪክ ለወጠልን። ሀብቱ እየጨመረ አማረክ ሌላ ነገር። ንስሐ ግባ። ወንጌል አልሰራም ብለህ፣ ወንጌል አያወራም ብለህ የሰበክነው ወንጌል አድፋፋችሁብን፣ አሰደባችሁን። ሌባና ዋሾ አጭበርባሪ በቤተ ክርስቲያን ገነነ። ምኞታችሁ በጓዳና በቤተ ክርስቲያን አልፎ አደባባይ የመውሰድ ህልም መጣባችሁ፣ ቅዠት መጣባችሁ። ጥቅስ እየፈለጋችሁ፣ ለራሳችሁ ምኞት ጥቅስ እየፈለጋችሁ በተለያየ ነገር እንዴት ነው የዛሬ 2 ዓመት ጌታ ተናግሮ በአደባባይ አሁን ዲያስፖራ ሲመጣ ነው ወስኖ ያለ? የለም እንዳይነት ቁማር ንስሐ መግባት አለባችሁ።
ንስሐ ግባ። ይሄ የጌታ መንገድ አይደለም። ኢየሱስ እውነት፣ ህይወት፣ መንገድ ነው። መንገዱ አይደለም። ትላንት ያደረግከው ነገር የልቡ ሀሳብ አይደለም፣ አይደለም። አንድ ሰው ደጋፊ ሆኜ አይደለም የምነግርህ። እኔ ነኝ የምበጅ የምናገርህ የሚመክር ቃሉ ነው፣ እውነት ነው። ራስን ቆም ብለህ ፈትሽ። ንስሐ ግባ። የምኞት አስተሳሰብ ምኞት ጸንሳ ኃጢአትን ነው የምትወልደው። ተመኘ። ስለዚህ ንስሐ ግቡ። ንስሐ ግቡ። አዲስ አበባ ከፍ እንድትል የእውነት ህይወትና የህይወት ኑሮ እንዲሆን አሁን ስለሚመረጡ በአንድም በሌላ በሚደረገው ምክክር ላይ ንጹህ ሀሳብ ያላቸው፣ የሰው ልጅ ክቡርነትን ያማከለ ልብ ያላቸው፣ አንዱ ብሔር ከአንዱ ብሔር ልዩነቱ ሳይሆን መቻቻል፣ መወያየት፣ የውይይት ባህልን የሚያጎለብቱ፣ ካለመደማመጥ የጠፋው ህዝብ ተመልከቱ። እኛ እዚህ እናንተ እኮ እዚህ ስለማትደማመጡ ይኸው በአደባባይ ሰሜን ላይ ደግሞ መንግስታት ሳይደማመጡ ተገዳደሉ። ስንቶች ተፈናቀሉ፣ ስንቶች ጠፋ። ለዚህ ጥፋት ማነው ተጠያቂ? አንዳንዶች መንግስት ላይ ብቻ ትቀስራላችሁ። መንግስት አዎ ጥፋት አለበት። ተፎካካሪ ፓርቲ ወይም የቀደመው መንግስትም ጥፋት አለበት። የትየለሌ ጥፋት አለበት። ቤተ ክርስቲያን፣ የሃይማኖት ተቋምም ጥፋት አለባችሁ። የሀገር ሽማግሌዎች ጥፋት አለባችሁ። የሃይማኖት ተቋማት እውነት እንናገር ከተባለ ምን እየሰራችሁ ነው? አባታችን የአዲስ አበባ ሀገረ ስብከቱ ጳጳስ አቡን በግልጽ ተናግረዋል። ምንም ምንም የሃይማኖት ተቋማት ውስጥ ነው ምንም ነገር አልሰማሁም። እንዲህ አይነት ፕሮግራም እንዳለ አናውቅም። ታዲያ ምን ልትሰሩ ነው? ተቋምነቱ ውቅሩ ለእንዲህ አይነት ነገር ካልሆነ ምን ልትሰሩ ነው የተቀመጣችሁት? እንዲህ አይነት ችግር ያለ በየክፍለ ከተማው ተቀምጣችኋል። የሃይማኖት ምክር ቤት ተብሎ ወንበር ተሰጥቷችኋል፣ ቢሮ ተሰጥቷችኋል፣ ወንበር ተሰጥቷችኋል። ምንድን ነው የምትሰሩት? እንዲህ አይነት ነገር ሲሆን ህዝባችን እንዴት ነው አሁን ጊዜው ነውን ያስፈልጋል ብላችሁ ይሄን ህዝብ ካላስተካከላችሁት ምንድን ነው የሚጠቅመን? ምን አሁን አንድ እህት እንደው ጴንጤዎችን ሌባ ምናምን፣ አዎ ሌባ የሆነው ነው ሌባ እኮ እያልኩ ያለሁት፣ አጭበርባሪ የሆነው ካመመው ሌባነቱን ነው በግልጽ ATM ዘይት ጨርቅ የሚነግደው፣ በኮንፈረንስ ስም የሚሸቅለውን፣ የጸጋ ስጦታውን የሚቸበችብ ሌባ፣ በንጹህ እኮ የሚያገለግል አያመውም። ስለ ጌታ የሚኖር በአግባብ እየሄደ ያለው እኮ አያመውም። ዛሬ ጴንጤዎች እንግዲህ ጌታ እየተናገራችሁ ስለሆነ አበዳችሁ፣ መቼስ አበዳችሁ። ጌታ እኮ እየተናገራችሁ ነው። አዎ የቱ ጋ ነው የ ATM ካርድ አትሜልሻለሁ ሲልሽ ወጥተሽ ሄደሽ ልትቀበይ አይደለም? አላየንም እንዴ? በዶላር ነው የምፈልገው። እንደው ቤተክርስቲያን እኮ በጣም ልብ የምትሰብር፣ በነገራችን ላይ ውስጥ የነበረው እኮ ውጭ ወጣው እንዳትሰወዱ። እዛ በቃ ሁሌ ቤት ሰራላለሁ፣ ሁሌ ብር። ከዛ በኋላ በቃ normal ሆነ። ቤተክርስቲያኑ normal የሆነ church ለመያዝም normal። አምላክ ፊት ሆኜ ነው የምነግራችሁ። ይኸው ይሄ ቃል አለ። አምላኬ ፊት ሆኜ ነው የምነግራችሁ። እውነት እናገር ከተባለ አውስትራሊያ፣ ካናዳ፣ አሜሪካ ምናምን አብረን ጸልየን እግዚአብሔር ተናግሯችሁ ውጭ ሀገር ሄዳችሁ ወንድሞች የላችሁም እንዴ? እኔ በትንቢት ያው ዲሽ ነው የምለው፣ ምክንያቱም ዲሽ ነው። ዲሹ መጣራት አለበት። ነብይ ነው ምናምን ያለንም ባለ ዲሽ ነው። ዲሹ የአረብ ሰዓትም ይስባል፣ ጋር ቻናልንም ሊስብ ይችላል። እና ባለ ዲሽ ነው። ስንቶች አንድ ወንድም በተአምር አውስትራሊያ ምድር ሄደና ለምዬ ልጅ አግኝቶት እሱ እኮ ያኔ ተናግሮ ምናምን ምናምን አለ እና ወንድሜ እንዲህ አለ፣ ለምን የአዳራሽ ክራይ የ sound system አንዴ የዓመት ምናምን ልስራለህና በክራይ በምናምን ስራውና እንዲህ አድርገህ ለምን አንተ አትጀምርም? እኔ brother እኔ ቁማር ፍለጋ መች ወደ ጌታ መጣ? ቁማር ፍለጋ እኔ ህይወት ተካፈልኩ እንጂ አዳራሽ ምናምን ይዘህ ለምን አትጀምርም ምናምን አለኝ። እግዚአብሔር ይባርክ። እንዲህ ስላሰብክ እንዲህ አይደለም ወንጌል። ሀሳቡ ጥሩ ነው፣ ግን እንዲህ አይደለም። እንዲህ አይነት ወንጌል የለም። ወንጀል ነው። ተበድረህ አዳራሽ ክራይ ተከራይተህ፣ sound system ተከራይተህ፣ ህዝብ ኮንፈረንስ ብለህ ለጥፈህ፣ ታዋቂ አገልጋዮችና ሰባኪዎች ጠርተህ፣ ከዛ ደርስ church ን አደራጅተህ፣ ከዛ በኋላ እንደፈለክ የሆንክ የምትኖርበት፣ ሚስትህን የሆነ ነገር፣ አጎት ልጅህን የሆነ ነገር አደረጃጅተህ፣ ከዛ በኋላ እንደ PLC አቋቁመህ እንደፈለክ የምትሆንበት ወንጌል የለም። ይግባ ካመመኝ ይመመ። ትናንት አደባባይ ፊት ለፊት ላይ ተቀመጥክ፣ ዘይትና ጨርቅ ቸብቻቢ። በደንብ ስሙ። የምናገረው የሚገባው ሰው አለ፣ የሚያደርገው ይገባዋል። ንስሐ ግባ፣ ንስሐ ግባ። አሁን ሚዲያው ነው የቴሌቪዥኑ ነው ብዙ ነገር announcement የሚሰጠን ምስክርነት። ድሮ ደግሞ ከ12 ከ13 ዓመት በፊት መጽሔቶች ነበሩ፣ መጽሔቶች። አሁን ዩቲዩብ እና ቴሌቪዥን። Brother፣ እኔ ወንጌል ህይወት ነው ነው እያልኩ ያለሁት።
የሚያስጨንቅ የመንግስቱ ጉዳይ መሆን አለበት። ወደ ሲኦል የሚሄደው አንተ ሳትደርስለት የሚሞተው ህዝብ ነው የሚያስጨንቅ። አዎ እግዚአብሔር ይባረክ። አቤኔዘር ከዚህ ዶሮ የሰረኩት አዎ ግባና እዛ ውስጥ በደንብ share አድርግልኝ። ለዛውም እሱ ሳልድን እኮ ነው ያኔ ዘዋይ ሌባ ነበርኩ። እንደኔ ሌባ ነበር፣ እንደኔ ሲጃራ ጫሽ ቃሚ አመንዝራ እንደኔ ነበር። ያ ሰው አይደለሁም አሁን። እዚህ ቤት አምላክ ያያል፣ ንጉስ ያያል፣ ጌታ ያያል። አዎ እግዚአብሔር ይባርክ አቤኔዘር። አዎ ነበርኩ ከዚህ ዶሮ በካቶሊክ mission ሌባ፣ ቆሻሻ ሌባ ነበርኩ። ምን ታዲያ ዋጋ አለው? በዘረፍኩት እኮ ነው ያበድኩት brother። አንዳንዶች በዘረፉት አሁን ይታከሙበታል። የሌባ መጨረሻ በነገራችን ላይ ሞት፣ መከራ፣ ስቃይ ነው። የአጋንንት ብቻ እንዳይመስላችሁ። እዚህ ቤት መፈራት አለበት ጌታ። እንደው አቤኔዘር እንደው ጥሩ ነገር አስታወስከኝ። እኔ ስሰርቅ ያኔ 27 ሺህ ብር 27 ቁልፍ ከገዳም ይዤ ወጥቼ ቅዱስ ቁርባን ቆርቤ ከአቡነ ሮቤርቶስ ቆርቤ ይኸው ታያለህ የዘረፍኩት ምናምን ብዬ የሌባ አይነ ደረቅ ነበርኩ። አሁን ግን አይደለሁም። በዘረፍኩት አበድኩኝ። አሁን ነፃ ሰው ነኝ፣ ደረሰልኝ። ይሄ መቅደስ ይሄ ቤት ግን የሌባ ቤት አይደለም ነው እያልኩ ያለሁት። በአንድ ሌሊት አይሱዚ ይዘን ገብተን ዲላ ሲንጀር ስንሰርቅ እነ ዮሐንስ ፋንታሁን ቡልቡላ የገዳሙን የዶንቦስኮን ሞተር የውሃ ሞተር ሰርቀን እንደገና ማታ ተሰረቀ ተብለን ደግሞ ስናፈላልግ እኛው እኮ አቀባብለን ያሬዶ ትዝ አይልም? Brother እንዳልካቸው ትዝ አይልም? እኛ እኮ ሌባ ነበር። እዛም ሌባ እዚህም ሌባ። ታዲያ ምን ተለወጥክ? ስለዚህ እኔ ከሌባ ጋር የማልመቻመቸው በዚህ እውነት ነው። ይህ ቤት ቅዱስ ነው። ያያል ያያል አምላክ ያያል ንጉሳችን። ስላለፈው ስለ ዛሬ 22 ዓመት 23 ዓመት 24 ዓመት ቆሻሻ ህይወቴ ለደቂቃ ምህረትን አገነነልኝ። እዚህ ቤት ደግሞ ሌባ ሳይደነግጣለሁ። አንተ አሁን ስለ ልብስ ስለ ምናምን ልብስ ፈምሰ ልብስ ፈምሰ ምናምን እግዚአብሔር ይባርኩ ዶክተር መለስ ወጉ ከእርሶ ትልቅ ነገር ተምሬያለሁ ስለ ልብስ። እግዚአብሔር የተባረከ ይሁን። ልብስ ምንም እንዳይደለ አለቀ። ምንም በ500 ለበስክ በ3000 ለበስክ በምንም ልብስ በቃ ይሄን ገላ መሸፈኛ ነው። ልክ ደግሞ 2 ሜትር አቡጀዲ ነው። ወንጌል ከኖርክ ኑር። አቡ እንግዲህ አሁን መልስ መለስክ ታዲያ ብሩን አልከኝ እና ሄጄ አባ ጌታን እንደተቀበልኩኝ አባ ሮቤርቶ መጠየቅ ትችላለህ። አቡነ ሮቤርቶን ጎተራ ኮንዶሚኒየሙ ጋር ባለ ቲሻይር ሆም እግራቸው ላይ ወድቄ ማሩኝ፣ እኔ ሌባ ሰው ነኝ፣ ያ የድሃ ልጅ እንጀራ ባበላችሁኝ፣ እውቀት ባስጨበጣችሁኝ፣ ዘርፌያችሁ አጥፍቻለሁ፣ ማሩኝ። ምህረት አድርገንልሃል፣ ይቅርታ አድርገንልሃል፣ ትተንልሃል። አቡነ ሮቤርቶ መጠየቅ ትችላለህ። ነፃ ሰው ነኝ። ያው ሌቦች ብቻ አሉ ዛሬ ሌቦች። እዚህ ቤት ሌባ መኖር የለበትም ነው እያልኩ ያለሁት። እዚህ ቤት ሌባ መኖር የለበትም። በኮንፈረንስ ስም፣ በፕሮግራም ስም ሌባ መኖር የለበትም ነው የተናገርኩ ያለሁት። ጽድቅ፣ እውነት፣ የመንፈስ ፍሬዎች መታየት ነው ያለበት እዚህ ቤት። የኔ ዘር የኔ ዘር ዘር እኮ ምናምን እዚህ ቤት መኖር የለበትም። ምን አለ አትስረቅ ስላልኩ፣ ሌባ አመንዝራ፣ የሰውን ንብረት አትመኝ ስላልኩ ለምን ትናደዳለህ? ካልሆንክ መናደድ የለብህም። ከሆንክ ደግሞ ኢየሱስ አመንዝራ ምናልባት የዛን ቀን ሌሊት እጅ ከፍንጅ ይዘዋት ሊሆን ይችላል። ዮሐንስ 8 ላይ ይዘዋት መጡ ወደ ኢየሱስ። እቺ ሴት ስታመነዝር አግኝተናታል፣ እጅ ከፍንጅ። ዮሐንስ 8 አንብብ፣ ጥቅስ ወዳለ ጴንጤ ጥቅሱ ኑረው አግኝተናታል፣ ስታመነዝር አግኝተናታል እጅ ከፍንጅ። ትዝ ይልሃል ጌታ ያለው። አሁን እኮ ዛሬ የሚናገር ጌታ ዳግመኛ እንደዚህ አይነት ኃጢአት አትስራ አትስራ። ከዛ ምን አላት? ከዛ እስቲ ከእናንተ ንጹህ የሆነ ምናምን አለ ማለት ነው። ሁሉም ድንጋዩን ወጋሪ። ከዛ ንጹህ ጌታ እኔ የተካፈልኩት ንጹሖች የተካፈሉት ሊኖሩለት የወሰኑ አንተ የተካፈልነው ጌታ ከሳሾች ይሄዳሉ። አየህ፣ እኔ አሁን ወንድሞቼ እኔ አሁን የሳቱ ወንድሞቼ እንዲመለሱ ነው ጌታ እየገሰጻቸው ያለው። ተመለሱ፣ ዳግመኛ እኔም አልፈርድብሽም፣ ዳግመኛ ኃጢአት አትስሪ፣ ኃጢአት አትስሪ። ዛሬ ሌሊት አመንዝረሽ ነበረ፣ ዘሙተሽ ነበረ፣ ዛሬ ዘርፈ ነበር፣ በስራ ቦታ ላይ የሆነ ነገር አጭበርብረ ነበረ፣ በገበያው ላይ፣ በንግድ ላይ፣ በህይወት ላይ አጭበርብረ። ዳግም ኃጢአት አትስራ። ለህይወት ቁም፣ ለህይወት ተዘጋጅ። እኔም አልፈርድብሽም። ዮሐንስ ወንጌል ምዕራፍ 5 በአምስቱ የበግ መመላለሻ ታሪክ አጥና። 38 ዓመት በዛ ስፍራ ስለነበረው በመቅደስ ባገኘው ጊዜ ዳግመኛ ኃጢአትን አትስራ፣ ዳግመኛ ኃጢአትን አትስራ፣ ኃጢአትን ዳግም አትስራ፣ ንስሐ ግባ። ለዚህ ነው እኮ እኔ የቆምኩት። ለዚህ ነው እየተናገርኩ ያለሁት። በኮንፈረንስ ስም በዘይት ንግድ በማጭበርበር በተለያየ የስጋ ስራ በስጋ ስራ በገላትያ ምዕራፍ 5 እንደተጻፈው ከመንግስተ ሰማያት የሚያስቀር መንገድ ነውና ንስሐ ግባ እያልኩ ነው። ተመለስ እያለ ነው ጌታ። በአጭር አማርኛ ነገራችሁ፣ ገዝታችሁ ፈውስ ከምትጠብቁ አምናችሁ ብትሞቱ ይሻላችኋል። ዘይት Pentecostal movement ላይ Charismatics እና ካቶሊክም እኮ ይጠቀማሉ። ኦርቶዶክስ ውሃ ለምሳሌ holy water፣ ቅባ ቅዱስ ዘይት ይጠቀማሉ እንደ point of contact። ንግድ ላይ ግን ቆም ማለት አለብን። ተወደደ የሚል ነገር ስለነበር ንግድ ላይ በንግድ የሆነ በነፃ የተቀበላችሁትን በነፃ ስጡ ተብሏል። በነፃ የተቀበላችሁት። እኔ ቦንኬን አልተናገርኩም። ከቦንኬን ከአንተ በላይ አውቀዋለሁ። ሐዋሳ ካቶሊክ እያለሁ ሐዋሳ ሲያገለግል ወንድሜ ቦንኬን አልተናገርኩም። ያኔ ስለተከለከላችሁ ይሄ ነው አንዳንድ አባቶች ለበቀል የፈለጉት ነው ያልኩት። ጆሮን በደንብ ስማ። ቆይ ለነገሩ church የ sound system እስከ ልክ ተከፍቶ የአንዳንዱ ጆሮ ራሱ ተበላሽቷል እኮ ታውቃላችሁ። እስከ ጥግ ድረስ ተከፍቶ የአንዳንዱ ጆሮ አምልኮ ይመስላል። የአንዳንዱ ጆሮ ተበላሽቷል። Church ውስጥ ከ church ሲወጣ ባልቻ ስትሉት አይሰማም። ባልቻ ከዛ ይሰማል። ድምፅ ስላበዛ ጌታ እና ወንድሜ ጆሮውን በደንብ እንትን በል። ምናልባት እዛ ታምቡርን ነክቶብህ ከሆነ እኔ አላውቅም። ለፈውስ መጸለይ አለብን። እኔ ያልኩት የቦንኬ ዘመን ላይ ነገር ግን ቦንኬም ቢሆን ደግሞ ቦንኬ የራሱን የህይወት ምስክርነት አገልግሎቱን እናከብራለን። ስለ ወንጌል በአፍሪካ የከፈለውን ዋጋ እናከብራለን። በወንጌል ስም ግን የቦንኬ ልጆች ነን እያሉ እነ ክሪስ ምናምን የሚባሉ አሉ። ሌቦች ሌቦች ፎቶ ያነሳቸዋል፣ ቪዲዮ ያነሳቸዋል። ቦንኬም እኮ ፎቶ አንስቶ ለአገልግሎቱ ለ ministry ው እዛ ጠይቆ መጥቶ ያገለግላል። አገልግሎቱን ስላልተካፈልኩኝ እንዲህ ማለት ነው። ግን ፕሮቴስታንቱ ትላንትና ያስጨፈራቸው እኛ አባቶች especially የዛሬ 20 ምናምን ዓመት የነበረው ያስጨፈራቸው ሌላ ነገር አለም። የዛሬ 20 ዓመት ቦንኬን የሚያክል ሰውዬ ይዘን መተን ከለከሉን። ያን ነው የኮነንኩት። በቀል እግዚአብሔር ነው። ቀድሞውኑ አንተ መች ቦታ አጣ? ያኔ ቦሌ ሆምስ አካባቢ ገላጣ ሜዳ አልነበረም? እዛ ታደርግም ነበረ ቦንኬ ቢመጣ ሐዋሳ አደረጋ ምን ያናድዳል? ስለዚህ ንስሐ ግቡ። ንስሐ ግቡ ጴንጤዎች፣ በስጋ ስራ በምኞት የምትላወዙ ንስሐ ግቡ። ንስሐ ግቡ። ይቅርታ ጠይቁ አምላክ። ወንጌል ህይወት ነው። ወንጌል ወንድሜ ከኔ ይሻላል ነው። በወንጌል አትቀልዱ። ኢየሱስ የሞተለትን ወንጌል አታድፋፉ። ጥሩ ታማኝ ሰራተኞች እኮ ከሆናችሁ አንዳንድ አገልጋዮች እንደሚበረታቱ መንግስት የመሬት ስጦታ ያደርግላችኋል እየለመናችሁ፣ በቃ ያደርግላችኋል እየለመናችሁ፣ ራሱ እየለመነ አንተ ጥሩ ነገር ካሳየክ ማለት ነው። ለ generation ኑ እውነት ኢየሱስን የምታስተዋውቅ ከሆነ፣ የመፍትሄ መንገድ የምታስተምር ከሆነ፣ ዋናን ዋና አድርግ። ዋናን ዋና አድርገህ ግባ ውጣ። ወንጌልን ለህይወት ኑረው። አሁን እኔ ወንጌል ምናምን ትለኛለህ፣ አትስረቅ፣ ንስሐ ግባ፣ ተመለስ ማለት ምን ኃጢአት ነው እንዴ? ወይስ እንደነዛኞቹ ተጠርምሶልሃል ወርሰሃል ምናምን ልበልህ እንዴ? ወንጌል እንደዚህ እኮ አያወራም። በነገራችን ላይ ህይወት ተካፍለሃል። የመለኮቱ ባህሪ በገዛ ክብሩና በገዛ ክብሩ ለህይወትና እግዚአብሔርን ለመምሰል ሰጠን። ወንጌል ይሄ ነው። ከዛ ጨምር እያለ በእምነት ላይ እውቀት፣ በእውቀት ላይ ራስን መግዛት፣ በራስ መግዛት ወንድማዊ መተሳሰብ፣ ይሄንን አድርግ እያለ ነው ጌታ። ይሄንን እያወጋ ነው ጌታ። ይሄንን ነው የሚነግርህ። ህይወት ጨምር እንጂ ይዞታ ጨምር አላለህም ጌታ። የእናትህን ቤት ዝረፍ አላለህም ጌታ። እናትህን አስቀይም አላለህም። Real principle እኮ ነው የማወራው። እናት አባትህን አክብር፣ እድሜ እንዲረዝም አክብር። ቤተክርስቲያን፣ የፕሮቴስታንት ቤተክርስቲያን የ100 ዓመት እድሜ ያለሽ፣ በመቅደሱም አገልግሎት በቤተክርስቲያኑም አገልግሎት የነበረችውን የኦርቶዶክስ ቤተክርስቲያንን አክብሪ። እናት ቤተክርስቲያንን አክብሪ። ይሄን ነው እያልኩሽ ያለው።
ይሄን ነው እየተናገርኩ ያለሁት። እንከባበር፣ እንዋደድ፣ በፍቅር እናውራ። ለመውረስ አትጓጓ። ምኞት አደጋ አለው። ጥናት ደግሞ ላውራ በደንብ። ወንድ ልጅ በቀን 20 ሴት ይመኛል ይላል ጥናቱ። እግዚአብሔር ይርዳ ይርዳል። 20 ሴት። ለዚህ ነው ኢየሱስ ሲናገር አይቶ የተመኘ፣ አይቶ የተመኘ፣ አይቶ የተመኘ። መጽሐፍ ነው የሚያወራው። መጽሐፍ ነው የሚያወራው። ማየት መመኘት። እና አንዳንድ ጥናቶች ወንድ ልጅ በቀን 20 ሴት ያያል እና ታዲያ የት ይግባ እንዳያይ አየ፣ የአንተ አይደለም፣ ታልፏል፣ የአንተ አይደለም። አትመኝ። የባልንጀራህን ንብረት ቢሆን ምንም ቢሆን አትመኝ። ምን እዚህ እምነት ተፈራ ፍቅር ዋናው ቁም ነገሩ ልጠይቅ፣ ትላንት ስንት ብር ተሰበሰበ? ምን ነው ባንከር ነህ እንዴ? እሱን አብረን እንጠይቃለን። ንስሐ ግቡ። መመለስ ነው የሚበጀን እንደ ፕሮቴስታንት ቤተክርስቲያን። ከወደቅንበት ማረን ነው ማለት ያለብን። ባለ ጉዳዩ ማረን ማለት አለበት። የወንበር ጥማት፣ ወንበር ከጠማ ለምን ገዝተህ ቤት አትቀመጥም? በዘረኝነት ነቀርሳ ተይዘህ ቡድንተኝነት። አንተ አሁን የእንትና ቡድን የእንትና ቡድን ትላለህ አይደለ? በፖለቲካው እንኳን እንደኛ ቤት ቡድንተኝነት አለ እንዴ? ቡድን አለ አይደል እንዴ? እያንዳንድ በቡድን ተዋቅረ ተዋቅረ ለእግዚአብሔር ቀንተ ይመስል ያስፈራራኛል። ሪፖርት አድርጌያለሁ ለዩቲዩብ። ታዲያ ምን ችግር አለ? ምን እግዚአብሔር ምን ችግር አለ? አታስፈራራኝ አቤኔዘር፣ አታስፈራራኝ። አንተ ደግሞ ሌባ ሆነሃል መሰለኝ። እኔ ከሌብነት ስወጣ አንተ ወደ ሌብነት ገብተሃል። ጌታ ተናገረ፣ ተናደድክ ማለት ነው። ወይም ከዘይትና ከጨርቅ ነጋዴዎች አንዱ ነህ። ኤፊካ ካለ አስወግድልኝ። ይሄ ሰውዬ በጌታ ሰላም ሂድ። ንስሐ ግቡ፣ ንስሐ ግቡ፣ ሌቦች ንስሐ ግቡ። በዘፈን የምታምኑ ንስሐ ግቡ። አንድ ልባችሁ ዘፈን፣ አንድ ልባችሁ የዓለም ምኞት ላይ እና የጌታ ቤት ብላችሁ የምታደበላልቁ ንስሐ ግቡ። አለቀ። ይኸው ትላንትና ማርሽ ባንዱ የማህሙድን ሲያዘፍናችሁ እንዳልነበረ እግዚአብሔር ያህል። ስለዚህ እኔ ለእነዚህ ወንድሞቼ ንስሐ ግቡ ነው እያልኩ ያለሁት። ምን አጠፋሁ? ወርሳችኋል ስትባሉ በእልልታ በጋጋታ ወንድም እናት ቤተክርስቲያን አስቀይማችኋል። ንስሐ ግቡ ነው ያልኩት። ምን አልኩ? ምን እኮ አላልኩም። ስለዚህ ብታስተውሉ መልካም ነው። ንስሐ ብትገቡ ጥሩ ነው። አንዳንድ አባቶች ከጀርባ ሆናችሁ የምትገፏቸውን ወጣቶች ብታቆሙ ጥሩ ነው። ስለ ወንጌል ኑሩ፣ ለወንጌል ተገደሉ፣ ለጽድቅ ተገደሉ። መች ትገደላላችሁ? ለነገሩ ለወንጌል ግጭት እንኳን conflict ን ለመፍታት ሳይሆን conflict ኡን ለመሸሽ አይደለም የምትሰሩት። እነዚህ ነቢያቶችን ሀይ የምትሉ አባቶች አላችሁ እንዴ? አቤት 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 ብላችሁ ሞታችኋል። የአንዳንዶቻችሁን ቤት ሰሞኑን ቀለም የሚያስቀቡት እነሱ አይደሉ እንዴ? ለአንዳንዶቻችሁ የጋብቻ honeymoon ምናምን ነገር የሚከፍሉት እነሱ አይደሉ እንዴ? እነሱ አይደሉ እንዴ? ስለዚህ በገንዘብ አፋችሁ ይዘጋል። ስለዚህ ንስሐ ግቡ መልእክቴ ነው። ንስሐ ግቡ። በጌታ ፍቅር ለምናችኋለሁ። የቤቱ እድሳት፣ የቤቱ ቀለም፣ ሶፋ፣ ወንበሩ ይቅርባችሁ። ከሌቦች የሚመጣ እጅ መንሻ ይቅርባችሁ። እንደ አባት ተመለሱ፣ ንስሐ ግቡ በሉ። አንዳንዶች ልጆች ስላዩአችሁ ነው፣ እንትን ካድሬዎቻችሁንም ስላየሁ ጌታ ምስክሬ ይኸው ማየት ትችላላችሁ። ቤታችሁ አይቀባ። በተተኮሰ ቤት በተለሰነ ቤት ኑሩ። ንስሐ ግቡ። ቤታችሁን ቀለም ስለሚያስቀቡላችሁ ሶፋ ምናምን ምናምን ስለሚሰጧችሁ አፋችሁ አይለጎም። Holy Tube thank you። ምህረተአብ መጀመሪያ የተናገረው ንግግር አለ። በ emotion በደመ ነፍስ ሆኖ ያው በንዴት እኔ ስለ ምህረተአብ ቀድሜ ነግሬያቸዋለሁ። ምህረተአብን የማየው እንደ ቀናተኛው ስምዖን፣ እንደ ቀናተኛው ስምዖን ነው የማየው። በቃ ይቀናል ሃይማኖቱ። አንተ ጴንጤ ለምን አትቀናም እንደዛ? ከዛ በኋላ ምህረተአብ ተመከረ። ምን እንደነበረ መንፈስ ቅዱስ ይግለጥላችሁ። በቃ ከዛ በኋላ ምህረተአብ በሚቀጥለው ጊዜ በቃ ሰላማዊ ነገር ተናገረ። አለቀ። በቃ አለቀ። እንዳልኳችሁ ዘላለም የተናገረው ነገር መጀመሪያ ላይ ስላልገባችሁ ነው እንጂ ነግሬያችኋለሁ። እሱ በማያገባው ነገር ማስታወቂያ እናገራለሁ ብሎ ያን ቃል ተናገረ። ቃሉን የተናገረበት ንግግር በቃ እሱ በክፋት አይደለም፣ ምክንያቱም በየኛ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ከተወሰኑ ወራት በፊት ይሄ አደባባይ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ምኞት ቢሆን ኖሮ እኛም ራሱ ወስደነው ትንሣኤ አደባባይ ብንለው ደስ ይለናል። ግን አይሆንም፣ የኢትዮጵያ ኦርቶዶክስ ነው። በአደባባዩ ላይ ከማምለክ አንጻር አብሮ ከመስራት አንጻር ነው የተናገርኩት ብሏል። ዘሌም ንስሐ ማለት ይቅርታ ጠይቅ፣ ንስሐ ግባ ብዬዋለሁ። በፍቅር ነው የምነግራችሁ። ማንን እፈራለሁ? እኔ እኮ ለእውነት በርታ ከሚለኝ ይልቅ ንስሐ ግባ የሚለኝ ነው የምወደው። ስለዚህ ምሕረታ በቃ ትክክለኛ ሮብ ዕለት አለ መድኃኔዓለም እንገናኝ፣ ቦሌ መድኃኔዓለም። እኔም በዛው ማስታወቂያ እንስራለን። ኦርቶዶክሳውያን እዛ ሄዳችሁ መድኃኔዓለም ጸልዩ፣ ተወያዩ፣ በሰላም ከመንግስት ጋር ንብረታችሁን አስከብሩ። በሰላም በጸብ አላልኩም። አለቀ። ይገባኛል የሚል ካለ በፍርድ ቤት ያናግራችሁ። አለቀ። ንብረቱ የእናንተ ነው። በቃ ይሄ እኔ የምለው በቃ ምንም በቃ እዛ ቦታ ላይ መልካም የሆኑ ነገሮች፣ ወንጌል ተኮር የሆኑ ነገሮችን አድርጋችሁ አስውባችሁት ካለው ጋር መስቀል፣ ትልቅ መስቀል ተክላችሁ ደውል አድርጋችሁ ደግሞ ከቻላችሁ ማታ ማታ አስተምሩበት። ጧት ጧት ስፖርተኞች ያስተምሩበታል። አስተምሩበት። ምን ችግር አለ? ምን ችግር አለ? የአምላክ ቃል ሰው ቢሰበክ ፍቅር እኮ ካለ እኮ ሁላችንም ሄደን እንማራለን፣ እናስተምራለን። አለቀ። አክብረናት እናት ቤተክርስቲያናችን ብለን። ስለዚህ የሚያስፈልገን መቻቻል ነው። በምኞት ማዕበል አንሳብ፣ የሰው ንብረት አንመኝ፣ የሌላ ተቋም የእናትን ንብረት አንመኝ ነው እያልኩ። ትናንትና በተደረገው ነገር እግዚአብሔርን ያስመለኩ እህት ወንድሞች አሉ ያስመለኳችሁ ደግሞ በባንድ ደግሞ የነ ማህሙድ ሙዚቃ ሰምታችሁ ዘምራችኋል ምናምን። እሱ ለማን እንደሆነ እናውቅ። ኢትዮጵያ እንወዳታለን። ስለ ኢትዮጵያ እንጸልያለን። ስለ ኢትዮጵያ እናነባለን። የኢትዮጵያ አንድነት፣ የአፍሪካ አህጉር፣ የምስራቅ ቀንድ ሰላምን እንጮሃለን። እንጮሃለን ስለ ሰላም። ለኤርትራ እንጸልያለን፣ ለሱዳን እንጸልያለን፣ እናነባለን። ትናንት እኮ ተናግሬያለሁ። አሁን እኮ እኛ ስለ ሰሜኑ የምንጸልይበት፣ ስለ ተፈናቀሉ ህዝቦች የምናነባበት ተናግሬያለሁ። በተለያየ የተፈጥሮ አደጋ ስለሚወድምብን ንብረት የምንጮህበት ጊዜ ነው። መንግስትን እግዚአብሔር በማስተዋል እንዲሞላ የምንጸልይበት። አሁን ሰሞኑን በተደረገው ነገር በማስተዋል ህዝብና መንግስት መሀል ጸብ ጫሪነት እንዲቀር መንግስት ያስቀምጠ እግዚአብሔር ስለሆነ፣ መንግስት ደግሞ ሲሳሳት ተሳስተሃል እየጸለይን እንመክራለን። የሰሜን ቤት ፈርሷል። ትምህርት ቤቶች ወድመዋል። የወንድሞች አስክሬን አልተቀበርም፣ በቅጡ አልተቀበረም። አፈር ተመለሰ። አንዳንድ ቦታ አሞራ እየበላው ነው ኢትዮጵያዊ። የተደፈሩ እህቶቻችን ቁስላቸው አልደረቀም። የቆሰሉ ወንድሞቻችን ትክክለኛ የሆነ ሕክምና አላገኙም። በአንድም በሌላ በትግራይም ሆነ በኢትዮጵያ፣ በአማራ፣ በአፋር፣ በተለያየ ብሔር ብሔረሰብ ከወንድም ኤርትራዊ ከወንድም ትግሬ ጋር ከትግራይ ህዝብ ጋር ተጋጭቶ በዚህ ክብር የለም፣ ውርደት ላይ ነን። እኛ እዚህ ቤተክርስቲያንና የሃይማኖት ተቋማት የሆነው ነገር እዛ ጋር በገሃድ አይተነዋል። ማልቀስ አለብን፣ ማንባት አለብን፣ መመለስ አለብን። አለ እኮ እግዚአብሔር አለ። ስለዚህ የንስሐ ጊዜ ነው መሆን ያለበት፣ የመመለስ ጊዜ ነው መሆን ያለበት። በቃ መልሰን እንመለሳለን የምንልበት ጊዜ። ስምህን አዋርደናል፣ ስምህን አድፋፍተናል፣ በወንጌል ስም አጭበርብረናል፣ መልሰን የምንልበት ጊዜ ነው። ጊዜ ነው። ስለዚህ አማኝ ራስን ፈትሽ። ኢትዮጵያውያኖች ለሰላም እንትጋ። ወንድም ኤርትራውያን እህቶቼ ለእውነት ለጽድቅ እንትጋ። እግዚአብሔርን በመላው ሁኔታችን ላይ በንጽህና ወቀሳ በሌለበት ህይወት እናክብረው። እግዚአብሔርን እንፍራው፣ እንኑር። ይህን አድርግ። ከዚህ ከአባቶቻችን ይህን አልተማርንም። እንዲህ አይነት ነገር አልተማርንም። አንዳንድ አባቶቼ ጠይቄያለሁ ዛሬ። አባቶቼ መልእክቴን አያችሁት? የተናገርኩትን ንግግር አያችሁት? አጥፍቻለሁ ወይ? እውነት ያመዋል ኢትዮጵያውያን፣ እውነት ያመዋል አጭበርባሪ። እንዲህ ያሉኝ አባቶቼ፣ እውነተኛ አባቶቼ ማለት ነው። አንዳንዶቹ በለው ግፋው ውረሰው ምናምን ይለዋል እዛ ቁጭ ብለው። ንስሐ ግቡ፣ ንስሐ ግቡ። መድረክ ይከፈትልን፣ መድረክ የምንወያይበት ይከፈትልን፣ እንነጋገር።
አንዳንድ መልካም ውይይቶች ከሙስሊም ወንድሞች ጋር፣ ከኦርቶዶክስ ወንድሞች ጋር፣ ከካቶሊኮች ጋር ልዩነታችን ምንድን ነበረ? አሁን ቅድም እንዳደረገው ማለት ነው ከወንድም ኦርቶዶክስ ወንድሞች ጋር እንደዚህ አይነት ነገር እናዳብር፣ እንነጋገር በፍቅር። ይሄ ነው አመለካከት። አዎ በቃ በዚህ አመለካከት መንግስተ ሰማያት እገባለሁ ብዬ ነው የማምነው። Okay፣ እኔ ግን አመለካከቴ ይሄ ይመስለኛል ቃሉ፣ እናውራ በፍቅር እናድርግ። ክር ያሰረ አይተህ በኢየሱስ ምናምን ትላለህ። ክር እኮ ከአንተ ይልቅ እኮ I'm Christian ያለው እኮ ክር ያሰረው እኮ ነው። ክር እኮ I'm Christian ማለት ነው። እኔ ክርስቲያን ነኝ ማለት ነው። ምልክት ነው። ሌላ ምድር ላይ እንደዛ አድርጋችሁ ትዝ አይሏችሁም? ወንድሞቻችን በዛ ውቅያኖስ ሲሸከሸኩ ሲታረዱ ቀይሩስ አላደርገው። አላደርገው። እንወያይ። የሆነ በእስልምና ስም አክርሮ ነውር ስለሰራ የእስልምና አስተምሮ ይሄ ነው ብለህ ደግሞ አትወስን። ቢገባን እኮ ብንወያይ እኮ ከነ ኡስታዝ ጋር እኮ ብንነጋገር የአልመሲህ ኢሳ ውልደት መርየም እንደወለደችው ቅዱስ ቁርአን በግልጽ ያስተምራል። ስለዚህ መውሊድን እነሱ እንደሚያከብሩ እኛም እኮ የነብይ ኢሳ ለነሱ ለእኛ ደግሞ አምላካችንና ጌታችን አዳኛችን በመንፈስ ቅዱስ የተጸነሰ የአላህ ሩህ እሱ ነው። የእሱ ልደት ነው የምናከብረው። የምንለያይባት ቦታ የቱ ጋር ነች? መስቀሉ። እነሱ አርፏል ሞቷል ነው የሚሉት። ቅዱስ ቁርአን ላይ የለም። ቅዱስ ቁርአን ላይ ሱረቱ አልመርየም ላይ በተወለድኩ ቀን በምሞትበት ቀን ሕያው ሆኜ በምንቀሳቀስበት ቀን ይላል። ከአንድ ሁለት ቦታ ይላል ይናገራል። በተወለድኩበት በምሞትበት ቀን ሕያው ሆኜ በምንቀሳቀስ አልመሲህ ተናግሯል። በቅዱስ ቁርአን ላይ የሰራውን ተአምር እንወያዩ። ከጭቃ ወፍ አብጅቶ እስትንፋስ እፍ ብሎ አብርሯል አልመሲህ። በፍቅር እናወራለን። ስለዚህ ወንድሞቼ እስኪ አህመድና መሐመድን ለዩልኝ የቃሉን እንትን ነገር በፍቅር። ከዛ በኋላ እንግዲህ ለአደም ኃጢአት ምክንያቱም በግልጽ ተውራት፣ ዘቡር፣ ኢንጅል ሙስሊሞች እኛ የምንቀበላቸው ነቢያቶች የብሉይ ኪዳን ነቢያቶችን ይቀበላሉ። እና አባታችን አብርሃም እነሱም የአብርሃም ዘሮች ናቸው። ይህን በፍቅር ትወያያለህ ከማናቸውም ጋር። ይሄ ነው እንትን። ስለ መጽሐፉ ሲናወራ መጽሐፉ እንዴት ነው? ቅዱስ ቁርአን እንዴት ነው? አክብረለት። አሁን አንዳንዶቹ ቅዱስ ቁርአን ለምን ትላለህ ትሉኛላችሁ እንዴ? ስማ፣ ሌባ የሆነ ሰውዬ ስሙ ቅዱስ የተባለው ሰውዬ ቅዱስ ቁርአን አይደል የሚጠራው? ቅዱስ ቁርአን ቅዱስ ብለው ካመኑ respect አደርጋለሁ። በቃ ቅዱስ ብለው እሺ፣ ሀሳብ እናወራለን። አንዳንዶች ሙስሊሞች ደግሞ መጽሐፋችሁ የምትሉትን ማቆም አለባችሁ። መጽሐፍ ቅዱስ ብላችሁ መነጋገር ያለብን። ከዛ በመጽሐፍ ቅዱስ፣ ቅዱስ ቁርአን፣ መጽሐፍ ቅዱስ፣ ከዛ እንወያያለን በፍቅር አለን። ከዛ የገነት መግቢያ ገነት እንዳለ ሁላችንም እናምናለን። የቱ ነው ብለን ደግሞ እንወያያለን። እኛ ጌታችንና መድኃኒታችን ኢየሱስ ክርስቶስን ክርስቲያኖች በዚህ መንገድ ነው የምንገባው፣ እናንተ ደግሞ በስራ ነው። እንዴት በስራ ይገባል? አወያዩም ብለን በፍቅር እናወራለን። ይህን እንወያያለን። አሁን አንዳንድ ሰዎች ልንገራችሁ፣ በጌታ ኢየሱስ ፊት ሆኜ እኮ የምነግራችሁ። አሁን አንዳንዶቹ antichrist spirit የክርስቶስ ተቃዋሚ መንፈስ ምናምን ብለው ይገስጻሉ። እስራኤል እያሉ የእስራኤል ባንዲራ ይስማሉ። ወንድሞቻችን እስራኤል ጥሩ ነው፣ ሰው ሁሉ መውደድ እንዳለበት። ግን ይኸውላችሁ ክርስቶስን ያልተቀበሉ ወንድም ሙስሊሞች በግልጽ አማርኛ ኢየሱስ ክርስቶስ አልመሲህ ኢሳ ተወልደዋል፣ የሚያለያየን መስቀሉ ጋር ነው። እኛ ሞቷል፣ በሶስተኛው ቀን ተነስቷል፣ ወደ አባቱ ሄዷል። መጽሐፋችን ይሄን ነው ያስተማረን። በእምነት የተቀበልነው ይሄ ነው። Doctrine ኣችን ይሄ ነው። ግን Jewish ኦች አይሁዶች እስካሁን ይኸውላችሁ በደንብ ስሙ። እስካሁን ኢየሱስ ክርስቶስ ይመጣል ብለው ነው የሚጠብቁት። በዛ ውስጥ ደግሞ የዳኑ አይሁዶች አሉ። ይህንን መርሃ ግብር የዳኑ ቤተ እስራኤሎችን ወንድሜ መጋቢ የማነ የሙዬ የማነ በየነ እዚህ ሀገር ያስተባብረው ነበር። ወደ ቀጨኔ ብትሄዱ እዛ ቀጨኔ ውስጥ አሉ የዳኑ Jewish ኦች። ሙስሊሞች የመርየም ልጅ ተጠግታችሁ ቅዱስ ቁርአን እዚህ ስልካችሁ ላይ church ውስጥ እዚህ ዋይፋይ ምናምን ጉባኤ ላይ አትጠቀሙ። ይሄ church ውስጥ ማለት ነው። እና እስኪ ቅዱስ ቁርአን ጫኑና አጥኑ፣ አንብቡ። አያጠፋችሁም። እሱ በግልጽ ነገራችሁ ማለት ነው። እውቀት ይጨምርላችኋል፣ አመለካከት ይጨምርላችኋል። ከዛ በኋላ ተወያዩ። ይወስደኛል አይወስደኝም ምናምን አትባባል። እሱ ነው አጽዳቂ፣ እሱ ነው የመንገዱ ባለቤት። በፍቅር ተወያይ፣ በፍቅር ተነጋገር ከወንድሞች ጋር። የእግዚአብሔርን ቃል ተጫወቱት አይደለ መጽሐፍ ቅዱስ የሚለው? ከቻልክ ደግሞ Muslim evangelism ምናምን መጽሐፍቶችን ማንበብ። ስለዚህ ይሄን ማሰብ ነው የሚጠቅመው።
ይሄ ነው እናንተ የሚበጀን። የቱ ጋር ነው ሐዋርያት በጉልበት ይናገራሉ፣ ቃሉን ያወራሉ፣ ቃሉን ይሰብካሉ፣ ንስሐ ግቡ ይላሉ። የቱ ጋር? አሁን የሀሳብ ልዕልና ሲነግስ ከነ ኡስታዝ ጋር ቁጭ ብለን እናገራለን። ከነ ምህረት ጋር ቁጭ ብለን እናገራለን። በፍቅር ምን ያጣላናል ወንድሞች? ከክርስቶስ የተካፈልነው ነገር የወረስነው ነገር ይሄ ነው። እኛ በቃ እኛም ደግሞ ይሄ ነው። ከሙስሊም ወንድሞቻችን ጋር፣ ከኦርቶዶክስ ወንድሞቻችን፣ ከካቶሊክ ወንድሞቻችን ጋር፣ ከሌሎቹ ጋር ተቀራርበን መነጋገር፣ መወያየት። አባቶች ለዚህ ነው መዘጋጀት ያለባችሁ። እናንተ ዘይትና ጨርቅ ነጋዴዎች፣ ትንቢት ATM በአየር ላይ ሚስት የምታወርዱ እናንተ ለዚህ አይደለም የተፈጠራችሁ። Guest house ምናምን እያቋቋማችሁ እናንተ ለዚህ ጊዜ የላችሁም። እንኳን ለዚህ ለምዕመናችሁም ጊዜ የላችሁም። እናንተ ጠዋት ዛሬ ስንት ሰው guest house ገብቶ ስንት ሸቅላለው ነው ብላችሁ የምታስቡት? ምን ግድ ብሎ ስለ ጌታ ወንጌል በተሰጠ ጸጋ። እኔ ብላችሁ የጸጋ ስጦታ ሁል ጊዜ የማስበው የምድጃ አይነት አስብ፣ የጸጋ ስጦታ አስብ። ምድጃ ያልቃል። በነገራችን የጸጋ ስጦታ ላከበረበት ያድጋል፣ ለሸቀለበት ያልቃል።